ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የዛሬው ክፍል ምዕራፍ 23 ከቁጥር 1 እስከ 12። ምዕራፍ 23 ከቁጥር 1 እስከ 22 በጌታ በኢየሱስ ስም እንደዚህ ይላል። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ከባድና አስቸጋሪም ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታንና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ፣ እናንተም ሁላችሁ ወንድማማች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። ይህም የእግዚአብሔር ቃል ነው።
እሺ፣ በጸሎት እንጀምር። እግዚአብሔር አምላካችን ጤናን ሰጥተኸን፣ እስትንፋስን ሰጥተኸን፣ እግዚአብሔር አባት ሆይ ደግሞ ሳምንት ቆጥረን በቤት መገኘት ስለቻለን እናመሰግንሃለን። ፈጽሞ እንደ ቀላል አንወስደውም ጌታ ሆይ፣ እንደሚገባንም አድርገን አንቀበልም። በብዙ ምስጋና ነው የምንቀበለው። ይህች ቀን ጌታ የሰራት ናት ተብሎ በቃልህ ተጽፈዋል። ይህች አንተ የሰራሃት የሰጠህን ስጦታ የሆነች ቀን ናት። እግዚአብሔር አምላካችን ሆይ ስለቻለን አልደረስንም። እግዚአብሔር ሆይ ጠላት ስለሌለንም አይደለም፣ በአንተ ስለተሰወርን ስለተጠበቅን ነው። ክብር ላንተ ይሁን። መንገዳችንንና እስትንፋሳችንን በእጆችህ የያዝከው አንተ ነህ። በእያንዳንዷ ሰከንድ የምትሰጠን አንተ ነህ። ክብር ላንተ ይሁን። እግዚአብሔር ሆይ በዚህ ምሽት መገኘታችን በቤትህ ስለሆነልን እናመሰግንሃለን። በመካከላችን መንፈስህ ስላለ ስለታወቀን ስንጸልይ ስንዘምር ጌታ እግዚአብሔር ሆይ እናመሰግንሃለን። አሁን ደግሞ ቃልህን በመግለጥ ጌታ እግዚአብሔር ሆይ እንድታገለግለን አንተው ራስህ እንጸልያለን። መንፈስህ በመካከላችን እንዲናገረን በኃይል እንዲመጣ ለእኛም ደግሞ ጌታ እግዚአብሔር ሆይ መልካም የሆነ ልብን እንድትሰጠን የምናስተውልበት እንጸልያለን። ሁሉ ለአንተ ክብር ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ማቴዎስ 23 ሲነበብ እንደሰማችሁት ነው። ማቴዎስ ወንጌል ምዕራፍ 23 ከቁጥር 1 እስከ 12 ድረስ ነው ያለውን ዛሬ handle ለማድረግ የምንሞክረው። ምዕራፉ በአጠቃላይ በጣም ሰፊ ምዕራፍ ነው። አንድ ነገር ብቻ ነው ያለው። ስታነቡትም አይታችሁት ሊሆን ይችላል። አስቀድመን text ኡን ስናስቀምጥላችሁ አንድ ነገር ብቻ ነው ያለው። ኢየሱስ የሃይማኖት መሪዎችን የወቀሰበት ምዕራፍ ነው። የወቀሳ ምዕራፍ ነው። የወቀሳና የፍርድ ምዕራፍ ነው። የዛሬውን ለብቻ ለይተን የመጀመሪያዎቹን 12 ቁጥሮች የምናይበት ምክንያት ትንሽ 12ቱን ቁጥሮች ለሕዝቡና ለደቀ መዛሙርቱ ስለነኚህ ክፉ መሪዎች ያስተማረበት ስለሆነ ነው ለብቻው ያየ ነው እንጂ ከቁጥር 13 ጀምሮ እስከ መጨረሻው እስከ ቁጥር 39 ድረስ በእነኚህ ፈሪሳውያን ግብዞች ፈሪሳውያን ላይ pronounce የተደረገ የፍርድ ቃል ነው። ማለት ወዮላችሁ፣ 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 ወዮላችሁ የፍርድ ነው ያስተላለፈው። እኔ በጣም ማቴዎስ ወንጌልን ልክ ከእናንተ ጋር እንደዚህ ስማር በቃ ዘመን ዘመን አለው ወንድሞች እናቶቼ፣ በዘመን እንዳትቀልዱ። እግዚአብሔር በሚሰጣችሁ እድል፣ እግዚአብሔር እድል ሲሰጥ መጠቀም በጣም ጥሩ ነው። አሁን ጌታ ኢየሱስ ከነኚህ የሃይማኖት መሪዎች ጋር በተመለከተ የሚጠየቅበት ዘመን ነበረው። እሱም ቁጭ ብሎ የሚመልስበት ዘመን ነበር። ይጠይቁታል፣ ይመልሳል፣ ይጠይቁታል፣ ይመልሳል። አንዳንዱ ጥያቄ even ከክፋት መሆኑን እያወቀ በቃ አለው ዘመን እየጠየቅነው የሚመልስበት ዘመን አለ። ግለጥልኝ ስንለው የሚገልጥበት ዘመን አለ። ግን ያበቃል፣ ያበቃል። በመገለጥ ከተጫወትን ያበቃል።
እግዚአብሔር እንቁውን እሪያ ፊት አይጥልም፣ የሚረግጡት ላይ አይጥልም። መገለጥ መጫወቻ አይደለም። አሁን ለምሳሌ አንዳንድ ሰዎች እግዚአብሔር ይችን ቢመልስልኝ እከተለዋለሁ ይላሉ። ይመልሳል። ከዛ እንደገና ሌላ ጥያቄ ይጠይቃሉ፣ ይመልሳል። ከዛ ነገር እንትና ይሄ ጥያቄ መጠየቅና መልስ ማግኘትና ማጥናት ጨዋታ አይደለም። እግዚአብሔር he doesn't play a game with revelation። ሲገልጥ game እየተጫወተ አይደለም። It's like ይገልጣል። ጥያቄ ካላችሁ ይገልጣል። የምናውቀውን ድረስ ያሳውቃል። አውቀን አንዘልቀውም። እግዚአብሔር ታላቅ ነው፣ ልናውቀው አንችልም completely፣ ግን ማወቅ የምንፈልገውን ያሳውቃል። የሚጠየቅበት ዘመን ነበረው ኢየሱስ። Then ባለፈው ሳምንት ለመጣችሁ ሰዎች ደግሞ የሚጠይቅበት ዘመን ደረሰ። ዋና ያለፈው ሳምንቷ ናት። ዋና እነርሱ የጠየቁት ጥያቄ ሳይሆን እሱ የጠየቀው ጥያቄ ነው። ስለ ክርስቶስ ምን ታስባላችሁ? እስቲ የነበራችሁ last week አይደል? ስለ ክርስቶስ ምን ታስባላችሁ? የማን ልጅ ነው? አኖ ይሄን መመለስ ያስፈልጋል። በጣም foundational ጥያቄ ነው። ክርስቶስ የማን ልጅ ነው? መዳኛ ጥያቄ ነው። የእነሱ ጥያቄ የታክስ መክፈል አለመክፈል፣ እነኚህ issue ዎች አስፈላጊ ናቸው፣ ግን መዳኛ ነገር አይደሉም። መዳኛው መንገድ ክርስቶስ የማን ልጅ ነው? የዳዊት ልጅ ነው መሲሁ አሉ። ዳዊት ታዲያ እንዴት ነው ዳዊት ልጁ ከሆነ እንዴት ነው ጌታዬ የሚለው? መዝሙር 110 አለ። ዝም አሉ። ጌታው ስለሆነ ነው። የእግዚአብሔር ልጅ የዳዊት ልጅ ነው፣ የእግዚአብሔር ልጅ ነው። ይሄ የሚያድነው እምነት ነው። So የሚጠይቁበት ዘመን ነበር፣ አበቃ። የሚጠየቁበት ዘመን ደረሰ። ተጠይቀው እንኳን እኔ remind ላርጋችሁ ያለፈውን ሳምንት ተመልከቱ። ምዕራፍ 22 መጨረሻ ላይ ተጠይቀው ይሄንን ወሳኝ ጥያቄ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ ጌታ ነው፣ ይሄን ሲያምን ነው ሰው የሚድነው የሚለውን ተመልክተው ከዛ በኋላ ማንም ይመልስለት ዘንድ አልተቻለውም። ከዚያን ቀን ጀምሮ ሊጠይቁትም አልደፈሩም። አበቃ፣ አሳልፈው ነው የሚሰጡት። Just gone. So የሚጠየቅበት ጊዜ ነበረው፣ መልስ የሚሰጥበት የሚጠይቅበት ዘመን ነበረው። Then የሚፈርድበት ዘመን ደረሰ ማለት ነው። ምዕራፍ 23 is very shocking። አንዳንዱን በቃ ዝም ብለን ስናነበውም ይገባል። በፍርድ ነው የሚያልቀው ወገኖቼ። በክርስቶስ ላይ መቀለድ ሄዶ ሄዶ ፍርድ አለው። በእርሱ የሚያምን አይፈረድበትም ይላል ቅዱስ ቃሉ ዮሐንስ ወንጌል ምዕራፍ 3 ቁጥር 17። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን መቼ ተፈርዶበታል? ተናገሯ። አሁን ተፈርዶበታል። ለምን? እግዚአብሔር በላከው በልጁ ስላላመነ። ሰው የሚፈረድበትም ሰው የሚጸድቀውም ሰው የሚኮነነውም በክርስቶስ ነው። አለቀ። እግዚአብሔር የሃይማኖት ድርጅት አይቶ አያጸድቅም። የሃይማኖት ድርጅት አይቶ አይኮንንም። በጣም ቀልደኛ ሰዎች አሉ በዚህ ዘመን። ሃይማኖት እንትን ካልሆነ ገሃነም ገብተሃል የሚለው፣ ኧረ እንትን የሚባል ሃይማኖት የለውም እግዚአብሔር በሰማይ። ሃይማኖት አልሰራም። እሱ ሰው ነው የፈጠረው for relationship። መጽሐፍ ቅዱስ ላይ የማናገኘው ነገር የሃይማኖት ስም ነው። የእኛ ሃይማኖት ነው እዚህ ውስጥ ያለው ብላችሁ እንደሆነ አሳዩኝ። ክርስቶስ ሲመጣ ይዞት ያልመጣው ነገር ድርጅት ነው። In fact ግራ የተጋቡት እዚህ ነው። ቤተ መቅደስ ነው ብለው ሲያስቡ ያስተምርና ይጠቀምበትና አፍርሱት በሶስተኛው ቀን አስነሳዋለሁ ብሎ ይሄዳል። Jewish አይደለም፣ Gentile አይደለም፣ እንትን አይደለም። ሰው የሚኮነነውም የሚጸድቀውም የሚፈረድበትም የሆነ ድርጅት ውስጥ ስለሆነ አይደለም። Including Protestant evangelicalism አይደለም። ሰው መጽደቂያው ክርስቶስ ነው። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን ተፈርዶበታል። አሁን እነኚህ ሰዎች ተነገራቸው፣ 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 አላመኑም። ሲያልቅ ምዕራፉ፣ ምዕራፍ 23 ተመልከቱ። ሲያልቅ ምዕራፉ ቤታችሁ የተፈታ ሆኖ ይቀራል እንዳላቸው ታውቃላችሁ። ምን አይነት ፍርድ ነው? ቤታችሁ ቤተ መቅደሱ ማለት ነው። ትቶት ሄደ ይላል። By the way የሚቀጥለው ምዕራፍ 24 ላይ ስንደርስ ኢየሱስም ከመቅደስ ወጥቶ ሄደ ይላል። ያንን glorious የሆነ መቅደስ አታይም እንዴ ምን ከመሰሉ ድንጋዮች እንደተሰራ። ኢየሱስም ከመቅደስ ወጥቶ ሄደ፣ አልተመለሰም። ከዛ በኋላ ያ ቤት ተፈታ። 70 ዓመተ ምህረት ላይ ቤቱ ተፈታ። አሜን። እግዚአብሔር የሰጠ revelation ላይ መቀለድ ቀልድ አይደለም ወንድሞቼ እህቶች። ሃይማኖት ድርጅት አይደለም፣ ክርስቶስ ነው የሚለምናቸው የሚያስተምራቸው። ሰው ጠየቁ፣ መለሰ። ተጠየቁ፣ አልመለሱም። ምዕራፍ 23 የእነርሱን ጉድና የእነርሱን ፍርድ ነው የምናየው። ግልጽ ነው ግን tough ነው ማለት ለመረዳት ከባድ አይደለም። ግን የሚቀጥሉት ሳምንታት ስትመጡ ጉድ በመካከል ዳኒ ኖሮ ማምለካችን እረፍት ይሆንልናል። Minimize ላደርግላችሁ ግን አልችልም። እንትን ነው በቃ እንደወረደ ነው የምናየው። ሊቀጥን አይችልም። የኢየሱስ ቃላት ናቸው። በግብዞች ላይ ይሄ ነው ፍርዱ። አሁንም ወደፊትም ይሄ ነው ፍርዱና serious ነው። በጣም serious የሆኑ ሀሳቦችን ለማየት እንሞክራለን። የመጀመሪያዎቹ 12 ቁጥሮች ግን I think ጥሩ መንደርደሪያ ናቸው። የመጀመሪያዎቹ 12 ቁጥሮች ሃይማኖት መሪዎቹን ረስቶ ስለ ሃይማኖት መሪዎቹ ለደቀ መዛሙርቱ ነው ያወራው፣ ለህዝቡና ለደቀ መዛሙርቱ። ተመልከቱ ቁጥር 1፣ ምዕራፍ 23 ቁጥር 1። በዚያን ጊዜ ኢየሱስ ለህዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው ይላል። So እንዲህ ብሎ ስለ ፈሪሳውያን ስለ ግብዝነት አስተማራቸው። By the way ይሄ ወደ መስቀሉ እየተጠጋን እንደሆነ ያው አውቃችኋል። ረጅም ቀን ነው ይሄ ቀን እያስተማረ ነው ጌታ ኢየሱስ። So ምዕራፍ 23 ከክርስቶስ ካስተማራቸው ትምህርቶች አንዱ ነው። የት እንመድበው የሚል እንትን አለ። ትዝ ይላችሁ ከሆነ፣ አሁንም going back፣ ትዝ ይላችሁ እንደሆነ ማቴዎስን በትምህርትና በትርክት ነው የከፈልነው። በትምህርትና በትርክት፣ አሁን ትርክት ላይ ነው ያለነው። Narrative ላይ ነው ያለነው። ግን discourse፣ narrative ማለት ትርክቱ ማለት ነው። በድርጊት የተሞላው እሱ ነው። ማቴዎስ 23 የትኛው ክፍል ይመደባል ብለው የመጽሐፍ ቅዱስ ተርጓሚዎች እንትን ያደርጋሉ። እስካሁን ምክንያቱም እስካሁን ድረስ ያለነው narrative ውስጥ ነን፣ ትርክት ውስጥ ነን። ኢየሱስ እንደዚህ ያደረገ፣ እንደዚህ ተከራከረ፣ እንደዚህ ተከራከረ። ምዕራፍ 23 ትምህርታዊ ነገር ነው። So ከምዕራፍ 24 እና 25 ጋራ ትምህርት ውስጥ እንጨምረው ወይስ narrative ነው የሚሉ አሉ። አንዳንዶቻችሁ እኮ ማሙሻ ለምን እንደምታደክመን ምናምን እንደምትሉ አውቃለሁ። ግን በቃ ድከሙሽ። ግን I think በጣም ጥሩ የሚሆነው እስካሁን ከመጣንበት ጋር ቢመደብ ነው። ምዕራፍ 24 ጀምሮ discourse አለ፣ ትምህርት አለ። 24 ላይ ስለ ምጽአቱ ጌታ ኢየሱስ ስለ መጨረሻው ዘመን ያስተማረው አለ። ቤተ መቅደሱ አካባቢ ሆኖ ከሱ ጀምሮ ትምህርት አለ። ይሄኛው የምዕራፍ 22 ቅጥያ ነው። ከነኚህ ከፈሪሳውያንና ጸሐፍት ጋር በነበረው interaction ስለ እነርሱ ያስተማረበት ስለሆነ ከዚህ ከድርጊቱ ጋር አንድ ላይ ብናየው በጣም የተሻለ ነው እና serious የሆነ ምዕራፍ ነው። ርዕሱን የዛሬውን ያልነው ግብዝነት ሲገለጥ ነው። ራቁቱን ለማስቀረት እንሞክራለን እንድንጸየፈው። ግብዝነትን ነው የገለጠው ምዕራፍ 23 ከቁጥር 1 ጀምሮ እስከ 12 ድረስ ይሄን ይመስላል ግብዝነት ነው። Then ከቁጥር 13 ጀምሮ ግብዞች ላይ ነው የፈረደው። ከዛ በኋላ ያለው ቁጥር is against them ነው። ይሄኛው about them ነው፣ ስለ እነርሱ ነው። እና ሲነበብ ልብ ብላችሁ ከሆነ አንዳንዶቹን ለማንሳት እንሞክራለን። ግብዝነት ሲገለጥ ነው። ያው ታውቃላችሁ ሰው በተፈጥሮ፣ I think ትንሽ በተፈጥሮ የጸጋ ስጦታ እንደሚባለው የተፈጥሮ ስጦታ ሳይኖረን አይቀርም። ሁላችን አንድ ላይ የ actor ስጦታ፣ የ acting ስጦታ፣ የትወና I think የሁላችን ነው። አንዳንዶቹ በጣም gifted ናቸው። አንዳንዶቻችን በጣም አነስተኛ ነን እንጂ to some extent ከልጅነታችን ጀምሮ we act፣ ያልሆነውን ሆነን እንሞክራለን። አዎ፣ እኛ ልጆቻችን አሁን act ያደርጋሉ። በቃ ያልሆኑትን ሆነው እንትን ያደርጋሉ። አሁን እኛ ትኖር እንደሆን እንጃ ዮሂ አሁን ለምሳሌ አስተማሪ ትሆናለች ግቢ ውስጥ አስተማሪ ሆና አሻንጉሊቶቿን ቁጭ አድርጋ ታስተምራቸዋለች። ቀን መምህሮቿ ሲያደርጓት የዋሉትን እነኚህ መከረኛ አሻንጉሊቶች ላይ የሚቀጣው ይቀጣል፣ እንትን የሚደረግ just acts to be ያቺ አስደናቂ አስተማሪ ሆና ቁጭ ትላለች። እና አለ ከልጅነታችን ጀምሮ we can ቲያትር እንሰራለን፣ ቲያትር እንሰራለን። አብሮን ነው የሚኖረው፣ አብሮን ነው የሚያረጀው። ቲያትረኞች ናችሁ ሁላችሁ ጠቅላላ አለ፣ it's like አለ። አንዳንዱ ደግሞ it's not መጥፎ አይደለም። አንዳንዱ መጥፎ አይደለም። የሆነ መስለን እንታያለን። It's not bad, it's not bad። ዝርዝር ውስጥ እንዳታስገቡኝ፣ ቶሎ እንደገባችሁ ምሰሉ። ዝርዝሩ ደስ አይልም። It's like መልካችን ላይ፣ እንትናችን ላይ፣ ውበታችን ላይ ምናምን በቃ አለ። ውስጣችን እያወቀው እድሜ እንትናችንን አቅማችንንና እድሜያችን ግን ወጣት መምሰል እንችላለን፣ እንትን መምሰል እንችላለን፣ ቆንጆ መምሰል እንችላለን። እንትን መምሰል መጥፎ አይደለም። ለሰው እንደዚህ ሆኖ presentable መሆን መጥፎ አይደለም። በጣም ድራማ የሚያስጠላው እግዚአብሔር ፊት ሲሆን ነው። እግዚአብሔር ለምን መሰላችሁ? ውስጥንም ውጭንም የሚያይ አምላክ scan አድርጎ አሁን ቁጭ ብሎ እያየን እንዴት አድርጌ ነው። ሃይማኖት ስናስመስል ግን ugliest form ነው። ቆሻሻው form of theater ሃይማኖትን ማስመሰል ነው። ለማን ነው የምናስመስለው? ቃል ከአንደበቴ ሳይወጣ በፊት አንተ ታውቀዋለህ ይላል ዳዊት። ያልተፈጠሩ ቀኖቼን ታውቃቸዋለህ ይላል። ያልተሰራ አጥንቴን ታውቀዋለህ ይላል። እንዴ ይሄ እኮ ማለት በትልቅ scan ውስጥ በ security scan ውስጥ ስታልፉ አንድ ትልቅ የሚፈነዳ ነገር ይዞ ለማለፍ መሞከር ማለት እኮ ነው። በሰው አይን ሊያልፍ ይችላል። Scanner ኡ እንዴት እንትን ላይ በቲቪ እንደዚህ አድርጎ በ screen ላይ የሚያዩ ሰውዬ ስራው እኮ አንተ ማየት ነው። ውስጥህን ራሱ ምናችንን እንደሚያዩት እግዚአብሔር ያውቃል። ግን ማት ነገር ሳያዩ አይቀርም ውስጣችንን ጠቅላላ። እግዚአብሔር እኮ ውስጣችንን ሀሳባችንን በሚያውቅ አምላክ ፊት ሲሆን በጣም ያስጠላል። Acting ግን አለ። እሱ ነው፣ ስለ እርሱ ነው ትንሽ የምናወራው ወንድሞች እህቶቼ። በጣም አደገኛ ስለሆነ ከማስጠንቀቂያው እንጀምር። መጀመሪያ እኔ ለማየት ሞክሬያለሁ ከዚህ በፊት ምዕራፍ 6ም ላይ ማቴዎስ ስንደርስ ትንሽ አንስተነዋል ወገኖቼ። በደንብ አድርገን እንድትከተሉኝ በጣም እለምናችኋለሁ። ዋናው ትምህርት ግብዝነት ነው። ማቴዎስ 23 ዋናው ትምህርት ግብዝነት ነው። እንዳላሰለቻችሁ እንጂ ስም አድርጎታል። Almost እንደ ስማቸው አድርጎ ነው የሚጠራቸው። ግብዞች፣ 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 ግብዞች like መጠሪያ ስማቸው አድርጎታል። ምዕራፍ 23 ቁጥር 13 እናንት ግብዞች ጻፎችና ፈሪሳውያን፣ ቁጥር 14 እናንት ግብዞች ጻፎችና ፈሪሳውያን፣ ምዕራፍ ቁጥር 15 እናንት ግብዞች ጻፎችና ፈሪሳውያን፣ ግብዞች፣ ግብዞች። In fact እንደ መጠሪያ ሰባት ጊዜ አለ እዚህ ምዕራፍ ላይ እናንት ግብዞች። So we have to know ግብዞች ምን እንደሆነ። በጣም ugly ነው። በጣም ያስጠነቅቃል ጌታ ኢየሱስ። ትልቁ ቃል ግብዞች ነው። የኢየሱስ ማስጠንቀቂያ ነው። ትንሽ ወደ ኋላ ልውሰዳችሁ። ለሕዝቡና ለደቀ መዛሙርቱ ተጠንቀቁ ከግብዞች ነው። ተጠንቀቁ ከግብዝነት ሕይወት ነው። ይሄ ካስታወሳችሁ ማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ አለ። ማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ ሰዎች የሰው ልጅ ማን ይሉታል ያለበት ምዕራፍ ማለት ነው። እዛ ላይ እኮ ትዝ ይላችሁ ከሆነ ኢየሱስ ደቀ መዛሙርቱን ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ አላቸው። ከፈሪሳውያን ከሰዱቃውያን ምን እርሾ? እርሾ ምንድን ነው? Serious እርሾ ምንድን ነው? እርሾ ትንጥዬ ገብታ የምታቦካ፣ ትንሽ ትንሽ ካለ መማር የለባችሁም። ግብዝነት አለ ግን it's not too much አይባልም። እርሾ እንደዛ ናት። ካለች ቶሎ deal ማድረግ በጣም ያስፈልጋል። ቶሎ deal ማድረግ ያስፈልጋል። ከፈሪሳውያን እርሾ ተጠበቋል። እንዲያውም ምግብ ስለረሱ መስሏቸው በቃ ምግብ ብንረሳ ነው ብለው ማብራራት ነበረበት። ምዕራፍ 16 ቁጥር 11 እስከ 12 ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም? እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ እንዳላላቸው አስተዋሉ ይላል። ቆይተው አስተዋሉ ይላል። ትምህርት የሚለውን ሉቃስ ሲጽፈው ሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ፣ ሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ በዚያን ጊዜ የሕዝብ አእላፍ እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳለ ለደቀ መዛሙርቱ እንዲህ ይል ጀመር፣ አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። እርሾ ነው ግብዝነት። ቀስ እያለ ነው የሚወርሰው፣ ቀስ እያለ ነው የሚያቦካው። አዳዲስ ክርስቲያኖች እዚህ ካላችሁ ወገኖች በጣም ያስፈልጋችኋል። ገና ሳያቦካችሁ በፊት እንዳንዳንዶቻችን ሰሞኑን የተጠመቀው አሉ አንድ 30 የሚሆኑ በጣም አሪፍ ነው። እርሾ church ውስጥ መማር የሌለባችሁ ነገር ድራማ ሰሪነት ነው። እርሾዋ በጣም አደገኛ ነው። ታድግባችኋለች፣ ትለምዳለች፣ ታጠፋለች። በጣም so ተጠንቀቁ፣ ተጠበቁ ከፈሪሳውያን እርሾ፣ እርሱም ግብዝነት ነው። መጽሐፍ ቅዱስ በጣም የሚያስጠነቅቀን አዲስ ኪዳን አንዱ ከግብዝነት መጠበቅ ነው። ከግብዝነት መጠበቅ ነው። ማንሙሻ ምንድን ነው ግብዝነት? ብዙ ጊዜ ስለነገርኳችሁ እኮ ነው። ግብዝ የሚለው ቃል የሃይማኖት ያደረገው ራሱ ኢየሱስ ነው። በአዲስ ኪዳን የ art ነበር። ከ art ነው ያመጣው። ያን ጊዜ play ዎች ነበሩ አይደለ? Of course በሮማውያን ጊዜ በግሪኮች ጊዜ ነበሩ። የግሪክ Roman plays እነኚህ ቲያትሮች፣ ድራማዎች በሚሰሩበት ጊዜ እንትኑ ታሪኩ እየተነበበ ለምሳሌ ሽማግሌውም የሚለው ማለት ነው። ከዛ በኋላ ጎንበስ ብለው የሚለው ማለት ሲነበብ ይሆነዋል አይደለም፣ ግን ይሆነዋል። In fact በዚህ ነው እንጀራው ራሱ ያልሆነውን መሆን ነው። እንጀራው ያልሆነውን መምሰል ነው acting። እና እሱ ነው እንግዲህ ቀስ እያለ actors ሆኑ። Literally ተዋናይ ማለት ነው ግብዝ ማለት። ግብዝ ማለት ነው ያልሆነውን መስሎ ማሳመን ማስደነቅ የሚችል ማለት ነው። Definition ቦም ምንድን ነው ተዋናይ? ያልሆነውን መስሎ ማሳመን ማስደነቅ የሚችል። In fact የተዋናይ ችሎታ የሚመዘነው እውነት በማስመሰሉ ነው። ቲያትር እየሰራ ቢመስል እኮ wow ተላብሶታል እኮ ነው የምንለው። It's like ሽማግሌ ሲሆን ሽማግሌ ነው የምናየው። ወጣት ሆኖ ሲሰራ ያ ሰውዬ ወጣት ሆኖ ነው የምናየው። It's like የታመመ ሲመስል እያለቀሱ ቲያትር የሚያዩ ሰዎች አሉ። እና አልፎ አልፎ እንደውም ማስታወስ ኧረ ፊልም ነው ምናምን እስኪያስለቅሱ ያስለቅሳሉ። ታውቃለህ፣ በቃ ሆኖታል ማለት ነው። እሱ ነው ግብዝ ማለት። ምን ማለት ነው ግብዝ ማለት? ተዋናይነት፣ ድራማ መስራት፣ act ማድረግ፣ ማስክ መልበስ።
ይሄ ነው ጥሬው። ያልሆነውን ሆኖ መጫወት የሚችል ማለት ነው። ጥሩ ነው። በራሱ ችግር አለው የለውም። ቦታው ሲምታታ ነው ችግሩ። ቲያትር ቤት በጣም ጥሩ ነው። ፊልም ስንሰራ በጣም ጥሩ ነው። Church ውስጥ ግን ተጠበቁ። ያልሆነውን ሆኖ ከመምሰል impress ለማድረግ ሰው ተጠንቀቁ፣ ተጠበቁ። በጣም ይጸየፈዋል ኢየሱስ። ይሄ ነው እርሾ የሚለው ምን ማለት ነው? ማስመሰል፣ ውስጥን የሌለ ነገር ሆኖ ለመታየት መሞከር፣ declare ለማድረግ መሞከር፣ act ማድረግ። በሌሎች አዲስ ኪዳን ክፍሎችም ትንሽ ለማየት ሞክሬ ነበር ሰሞኑን። ሮሜ ምዕራፍ 12 ቁጥር 9 ፍቅራችሁ ያለ ግብዝነት ይሁን። ስትዋደዱ ያለ ግብዝነት ማለት ነው። ሳትወዱ በጣም የወደዳችሁ አትምሰሉ ማለት ነው። ያለ ድራማ ይሁን፣ የእውነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። ምን ማለት ነው? ፍቅር አሪፍ ሲሆን ክፉን ነገር ትጸየፈዋለህ በህይወቴ፣ don't do that ምናምን ትለኛለህ እንጂ don't። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 በጣም አዲስ ኪዳን ከሚጸየፋቸው ነገሮች አንዱና ዋናው ግብዝነት ነው። እንግዲህ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትንም ቅንዓትንም አብሮ የተደረደሩት እኛ ሀገር በጣም ብዙ አሉ። By the way ስለ ሌሎቹ ላለማስተማር ላለመፈተን ብዬ ነው እንጂ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዱ። ግብዝነትን አስወግዱ። እርሾ ስለሆነ አስወግዱ። ያዕቆብ ምዕራፍ 3 ቁጥር 17 ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ ናት፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። ላይኛዋ ጥበብ። ግብዝነት አስወግድ። በሕይወት ስታገኘው አስወግድ። ማስመሰልን አስወግድ። It's very serious። ኢየሱስ የፈረደበት ነው። ዳኛ ሰባት ወዮታዎች አሉ በማቴዎስ 23 ላይ። ወዮላችሁ ወዮላችሁ complete ለማድረግ ነው ምናምን ይላሉ የመጽሐፍ ቅዱስ ተመራማሪዎች። ወዮላችሁ። ኢየሱስ serious ነው የሚያየው። ስናስመስል serious ነው የሚያየው። የሆነውን እንሁን በእግዚአብሔር ፊት የሆነውን እንሁን። ስንደክም የደከመ ሰው፣ ስንበረታ የበረታ ሰው ብንሆን ይሻላል እንጂ ማስመሰል አይቻልም። ሌላ ልብስ መልበስ በሰው ፊት አድናቆት ከበሬታንና ቡራኬና ምስጋናን ያስገኝ ይሆናል። በይስሐቅ ፊት ይስሐቅን ልታምታታ ትችላለህ። ያዕቆብ እኔ እኮ ነኝ የበኩር ልጅ ብሎ ለብሶ ማለት ነው። ወንድሙ ጠጉራም ስለነበረ ጠጉር ለብሶ ማለት ነው። ምን አይነት አጭበርባሪ ነበር! የያዕቆብ አምላክ መባሉ እግዚአብሔር ደስ ይለኛል። በአንድ በኩል ወንድሙ ጸጉራም ስለሆነ እንትን ለብሶ ገብቶ ባርከኝ፣ በቃ እኔ ነኝ በኩር ልጅ ምናምን ብሎት ይስሐቅም መስሎት ባረከው። በኋላ ነው አይደል? እግዚአብሔር እንደዛ አይደረግ፣ ባርከኝ አይባልም። በልብስ አይታለልም፣ በማንነት አይታለልም። የሆነውን ስንሆን ያዕቆብ ያዕቆብ ሲሆን ነው ደስ የሚለው ከናጽቤነቱ ማለት ነው። ድካማችንን አያበረታታም፣ ግን ስንሆን ደስ ይለዋል። I think ለዛ ይመስለኛል ወደ መጨረሻ እሱም አይቶ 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 ራሱን ሆነ። ማነህ አንተ ሲባል ያዕቆብ ነኝ እኔ በቃ በቃ ራሱ ኤሳው ነኝ ሲል ከርሞ፣ በኩር ነኝ ሲል ከርሞ፣ ሲያጭበረብር ከርሞ እግዚአብሔር ሲያገኘው በያቦቅ ሸለቆ ደህና ነህ እንዴት ነህ ምናምን ሲል ታግሎ ማነህ አንተ? ያዕቆብ ነኝ። ልብስ ማውለቅ ባረከው እግዚአብሔር። By the way ስሙን ቀየረለት፣ እስራኤል አለው። ባረከው እግዚአብሔር፣ የትውልድ አባት አደረገው። ብርቱ ስለሆነ ሳይሆን honest ስለሆነ። ብርቱ መሆንን ሳይሆን እግዚአብሔር የሚጠይቀው honesty፣ honesty በእግዚአብሔር ፊት። ግብዝነት ክፉ ነው። የእምነት ነገር መስሎ ቢመጣም እንዳንቀበል ማለት ነው። አይሆንም። Serious ነው። እግዚአብሔር ይፈርዳል። So እነኚህ የሃይማኖት መሪዎችን ወስዶ ነው ኢየሱስ ስለ ግብዝነት ያስተማረው። የአይሁድ የሃይማኖት መሪዎች ነበሩ። ብዙ ጊዜ አንስተናቸዋል። ጻሕፍት፣ ፈሪሳውያን፣ ሰዱቃውያንም ሄሮዳውያን ትዝ ይሏችሁ ከሆነ ሕግ አዋቂዎች፣ ሕግ አስተማሪዎች፣ የሃይማኖት መምህራን፣ የእምነት ሰዎች፣ ያን ጊዜ የነበሩ የሃይማኖትና የህብረተሰብ መሪዎች፣ የመቅደሱ መሪዎች፣ ሕግ አስጠባቂዎች፣ እንደኛ አገልጋዮች፣ መሪዎች ናቸው። እነሱ ነው የተወቀሱት። ታዲያ በአሁን ዘመን ለእኛ ይሰራል ማሙሻ ካላችሁ እኔ ባነበብኩት ቁጥር አያቸዋለሁ። አሁንም አሉ፣ በጣም አሉ፣ በጣም በጣም አሉ። በአሁኑ ዘመን እኛን ይመለከተናል። ውጫዊ ስርዓትን እያሳመሩ ውስጣቸው የሞቱ አገልጋዮችና ምዕመናንን ይመለከታል። የተለሰነ መቃብር ናቸው ምናምን ብሏል ኢየሱስ። ውስጥ አጥንትና አጽም ያለው ግን በላይ የተሞሸረ ሰው፣ ውጭን አሳማሪ፣ በስርዓት አሳማሪ፣ በንግግር አሳማሪ፣ ውስጥ የሞቱ ምዕመናንን ይመለከታል። እግዚአብሔር ከምናስመስልበት የሆነውን ሆነን ስንመጣለት ነው ደስ የሚለው። So እግዚአብሔር እኮ ሊረዳን ነው የሚናገረን። By the way እንዴት ሆኜ ብመጣ ነው አንተ ደስ የምልህ ብትል ተሽሞንሙነን ሳይሆን የሆነውን ሆነን በፊቱ ስንሆን እኛን ይመለከት። ሌላው በጣም እንደው ይህንንም እንደው በተቻለ መጠን text ኡ ላይ እንዳልስት ትንሽ ለስነ ስርዓት ለመያዝ ሞክራለሁ። ግን እነኚህ የሃይማኖት መሪዎችና የዘመኑ የስህተት አስተማሪዎች ቁርጥ identical twins። ባነበብኩ ቁጥር ይሄ እኮ ነው ባህሪያቸው የሚለው ኢየሱስ የእውነት ደንበኛ ፈሪሳውያንን ተክተዋል። በባህሪ ማለት ነው። በባህሪ እኔ አንዳንድ ጊዜ የሐሰተኛ አስተምህሮ በአስተምህሮ ብቻ የምንወቃቀስ ይመስለኝ ነበር። ለካ ባህሪ ነው። እና ባህሪያቸው የእውነት ሳነብላችሁ እናንተ ራሱ እንትና ሳትሉ አትቀሩም እንዳትሉ እንጂ ዛሬ እንትና ሳይሆን እኛ ነው የተያዝነው። እንትናን ሊናገረው ቢፈልግ እዚህ ያመጣው ነበር። ወይ አንድ ቀን ይህን ትምህርት በሆነ መንገድ አድርጎ ይወስድለታል። ተመስገን ነው ስለ ኢንተርኔቱ። ግን የእውነት የዘመኑ ሐሰተኛ መምህራን፣ ሐሰተኛ ነቢያቱ፣ በድርጅት ስም ሰው ሲያርዱ የሚውሉ ጨካኞቹ፣ ዘራፊዎቹ በጣም ለምን ዝም ብሎ ባህሪያቸውን አናይም እና ከዛ እናንተ ራሳችሁ ትመጡበታላችሁ። በጣም by the way ሐሰተኛ መምህራንና ግብዝነት በጣም የተያያዙ ናቸው። ድሮም ያልሆኑትን መሆን ስለሚችሉ ማለት ነው። ግብዝነት ያልሆነውን መሆን አይደል? በጣም መንፈሳዊ መምሰል፣ በጣም ጸላይ መምሰል፣ አሁን ከኛ በላይ በጣም ጸላይ መምሰል፣ በጣም አዋቂ መምሰል እሱን ይጠይቃል። By the way የስህተት ነገር መምሰልን በጣም ይጠይቃል። So በጣም ዲያብሎስ ራሱ መስሎ ነው የሚመጣው እኮ ነው የሚለው ጳውሎስ ሁለተኛ ቆሮንቶስ 12 ላይ ራሱ የብርሃን መልአክን መሆን አይችልም። እንደ ዲያብሎስ ግብዝ የለም። የብርሃን መልአክ መሆን አይችልም። የጨለማ መልአክ ነው እሱ። Nature ኡን መለወጥ አይችልም። ግን የብርሃንን መልአክ መስሎ መምጣት ይችላል። ተአምርም ማስመሰል ይችላል። አገልጋዮቹም በጣም ይገርማችኋል። ጳውሎስ ሁለተኛ ቆሮንቶስ ላይ የሚለው አገልጋዮቹም የጽድቅን አገልጋዮች እንዲመስሉ እናውቃለን ይላል። So እነኚህ የዲያብሎስ አገልጋዮች አንዱ መለኪያ ግብዝነት ነው። They can ድራማ መስራት በጣም ይችላሉ። በጣም እኔ አንዳንዶቹ መድረክ ላይ እንደምናያቸው አይመስለኝም። ሚስቶችና ልጆች ይመስክሩ። አይ ግን አይመስለኝም። የመድረኩን ሰውዬ የምናገኘው አይመስለኝም። በስራ ቦታ በመንገድ ላይ የምናገኘው አይመስለኝም። ቤት ውስጥ አይመስለኝም። ግን እኛ ስለ እነሱ ምን አገባን ዛሬ ስለኛ ግን በጣም የተያያዘ ነው። አንደኛ ጢሞቴዎስ ምዕራፍ 4፣ ሁለተኛ ጴጥሮስ ምዕራፍ 2ም ላይ አለ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም ይልና የዋጃቸውን ጌታ እንኳ ክደው ሌሎችን ያስታሉ። ክደው ማሳት ይችላሉ። ጌታን ክደው ማለት ነው። እንዴት ነው ሰው ጌታን ክዶ ማሳት የሚችለው? በቃ that's it። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1ና 2 ላይ በአዲሱ መደበኛ ትርጉም አንደኛ ጢሞቴዎስ 4 1ና 2 ላይ በኋለኞች ዘመናት አንዳንዶች እምነትን ክደው አታላይ መናፍስትንና የአጋንንትን ትምህርት እንደሚከተሉ መንፈስ በግልጥ ይናገራል ይልና እንዲህ ያለው ትምህርት የሚመጣው ሕሊናቸው በጋለ ብረት የተጠበሰ ያህል ከደነዘዘባቸው ግብዝ ውሸተኞች ነው ይላል። ላማትብ ነበር። እንደዚህ አይነት ነገር የሚመጣው ከምን አይነት ሰራተኞች ነው ይላል? ሕሊናቸው በጋለ ብረት የተጠበሰ ያህል የደነዘዘባቸው ማለት ሕሊና ደንዝዟል። በጋለ ብረት ብሎ እና የመበለቲቷን መቀነት አስፈትቶ ባዶ እጇን በእግሩ ሲያስኬዳት ሕሊና ይጸጽቶ የማያምን ሰውዬ ሕሊናው ደህና ስለሆነ ውይ ይችን ምስኪን ድሃ ይላል። እነሱ አይሉም። ግብዝ ውሸተኞች ይላቸዋል። So እርሾ አደጋ ስለሆነ እኛ ራሳችን እንድንጠበቅ ግን መማር አለብን። በራሳችን ህይወቱ ስናየው እንድንጸየፈው መማር አለብን። Especially Specially እግዚአብሔር ለአገልግሎት እንደጠራችሁ የሚሰማችሁ ወጣቶች፣ አንድ ቀን ጌታን አገለግለዋለሁ in some kind of full time capacity፣ በቤተ ክርስቲያን አመራር ውስጥ፣ በስብከት፣ በመጋቢነት፣ በነብይነት፣ whatever it is አገለግላለሁ ብላችሁ ለምትጠባበቁ ተጠንቀቁ። ከነዚህ የአገልጋይ በጣም አደጋ ግብዝነት፣ ድራማ ሰሪነት ስለሆነ ያለ ግብዝነት እደጉ። የእውነት ሆናችሁ እደጉ። ረጅም መንገድ የሚሄዱ ቲያትር የሚሰሩ ሳይሆን የእውነት የሆኑት ናቸው። ቢደክሙም እንኳን እግዚአብሔር ይይዛቸዋል። Especially ወጣቶቹ ለማገልገል ስትል እነኚህን ሰዎች እንዳትመስሉ። እነዚህ ፈሪሳውያን የሃይማኖት መሪዎች ናቸው። Leadership አስተምራችሁ እና ማቴዎስ 23ን ርዕስ ስጠው ቢባል መሪ ምን መሆን የለበትም ነው ርዕሱ። How not to lead ነው። በቃ እንደዚህ ነው። ምን መምሰል የለብኝም። እንደዚህ እንዳትመስሏቸው፣ እነርሱን እንዳትመስሏቸው። So እንድንጠነቀቅ፣ እንድናስወግድ፣ እንድንጸየፍ፣ እርሾ እንድናስወግድ፣ እውነተኞች እንድንሆን፣ እግዚአብሔር በመካከላችን እንዲሰራ ስንቶቻችሁ ትመኛላችሁ? እግዚአብሔር በእውነት ቢወደው ጉባኤያችንን በጣም ቢወደው፣ ደስ ቢለው፣ እግዚአብሔር በቃ እውነትን ቢያይ፣ በጣም ብርቱዎች አንሆን ይሆናል፣ ግን እውነተኞች ሆነን ቢያገኘን በጣም እኮ ደስ ይለዋል እግዚአብሔር፣ በጣም ደስ ይለዋል። እና በቃ እንዲወደው፣ አምልኳችንን እንዳይጸየፈው፣ ከግብዝነት የጸዳ እንዲሆን እንድንጸየፈው አንዳንድ ባህሪያቱን pick ላድርግላችሁ ኢየሱስ በ12ቱ ቁጥሮች ውስጥ ያስተማረውን። የመጀመሪያ ሲያስተምር ለደቀ መዛሙርቱ መገለጫዎቹ 1 እስከ 12 መገለጫዎቹ፣ 13 ጀምሮ ፍርዶቹ ናቸው። ለሁለት መክፈል ከፈለጋችሁ 1 እስከ 12 ግብዝነት በምን ይገለጣል? እንድንጸየፈው። እርሾው በምን ይገለጣል? እንደዚህ አይነት መሪዎች፣ እንደዚህ አይነት የሃይማኖት መሪዎች፣ እንደዚህ አይነት leadership በምንድን ነው መገለጫው? አንደኛው ጌታ ኢየሱስ ያስተማረው ቁጥር 2ና 3 ላይ፣ ቁጥር 2ና 3 ላይ የግብዝነት ህይወት ምን አይነት ህይወት ነው ካላችሁ ምሉእነት የጎደለው ህይወት ነው። I know ምን ማለት ነው? ምሉእነት ማለት ሙሉነት የጎደለው ህይወት ነው። ምሉ አይደለም። በእንትን ነው የሚገባው። ምናልባት በእንግሊዝኛ እዚህ አካባቢ መሰለኝ፣ አላውቅም። English service ስለሆነ Sundays integrity የለውም። Integrity ማለት ሙሉነት ማለት ነው። ብርታት ማለት አይደለም። It's like necessarily integrity ማለት፣ ምሉእነት ማለት perfect ማለት አይደለም። ፍጹም የሆነ ሰው ሳይሆን በቃ የምታውቀው ሲደክምም ሲበረታም እንትን ሲል ሰው ምሉእ የሆነ perfect ማለት ሳይሆን እውነተኝነት ማለት ነው። ግብዝነት በምንድን ነው የሚያስታውቀው? እውነተኝነት የለውም። Integrity የለውም። ሙልት ያለ ህይወት የለውም። ምን ማለት ነው? የሚለውና የሚኖረው የተጣረሰ ነው። የሚለውና የሚያወራውና የሚናገረው የተጣረሰ ነው። ጆናታን ላም የተባሉ አንድ እንግሊዛዊ Integrity የሚል አንድ መጽሐፍ ጽፈው ነበር። ከእሳቸው integrity በፊት ሌላ integrity ልንገራችሁ። አንድ ጊዜ አንድ የውጭ ሀገር ዜጋ እኛ ሀገር ለማስተማር ይመጣል። ክርስቲያን ወንድም ነው። Leadership ለማስተማር ማለት ነው። እና ለማስተማር ይመጣና ገጠር አካባቢ፣ ወንዶ ገነት አካባቢ፣ እሱ ራሱ ነው የነገረኝ። እኔ ሲያወራ በሳቅ ይገላቸዋል። እና መሪዎችን ለማስተማር መጣ እና አስተርጓሚው ያስተረጉማል ማለት ነው። እና የዛን ቀን ትምህርት ያለ የዛን ቀን ትምህርቱ ርዕሱ ራሱ integrity ነው። እና integrity ብሎ ያስተምራል። በኋላ ጠቅላላ እንግዲህ ርዕሱ integrity ከሆነ አስበው ጠቅላላ integrity ነው ማለት ነው። ስለ integrity ነው የማስተምረው። ከዛ የሻይ እረፍት ላይ አስተርጓሚውም ይተረጉማል smoothly ማለት ነው። የሻይ እረፍት ላይ ቁጭ ያልን ቡና ለመጠጣት አለ ከአስተርጓሚ ጋር። እንዴት ነው ገብቶሃል? ቋንቋ በጣም ቀላል፣ ሁሉ ነገር ምን የከበደ ነገር አለ? አይ የለም፣ ሁሉ ነገር ቀላል ነው። ትንሽ ይቺ integrity የምትለዋ እና ምን ስትለው ነበር? It's like integrity የጎደለው ትርጓሜ ማለት ነው። ዋናውን ርዕሰ ጉዳይ የሳተ ማለት ነው። ይሄ integrity የሌለው የ integrity ትርጉም ነው። Integrity ን ጆናታን ላም ሲተረጉሙ ምን ይላሉ? ምንም ማረሳው integrity ማለት የሚመስለው ድምፁና ምስሉ የማይገናኝ ቲቪ ማየት አይነት ነው ይላሉ። አሁን ዜና ስታነቡ አንዳንድ ጊዜ ድምፁና ምስሉ እኩል አይደርስም። እንደምን አመሻችሁ ደህና ናችሁ ብሎ ካለፈ በኋላ እንደዚህ ምናምን ከዛ ሌላ ነገር እያወሩ እንደምን አመሻችሁ የሚለው ይደርሳል። ድምፁ ወይ ዘግይቶ ይደርሳል ወይ ለብቻ ይደርሳል። ምስሉና እንትኑ integrity የጎደለው ቪዲዮ ነው የሚባለው ራሱ አንድ ላይ አይደለም የሚለውን እየሆነ አይደለም። እንደዚህ እያለ ግን ሮጠው ሄዱ ሊል ይችላል። ስላልተገናኘ ድምፅና እንትን ድምፅና ኑሮ የሚናገረውና የሚኖረው የተለያየ ነው ይላሉ። ፈሪሳዊነት፣ ግብዝነት መለኪያው ምንድን ነው? ንግግርና ኑሮ የተለያየነት፣ ምሉዕነት የጎደለው ቃልና ተግባር የማይገናኝ ማለት ነው። ከየት አገኘ ነው? ይኸው ቁጥር 2ና ቁጥር 3 ምዕራፍ 23 መጽሐፋችሁ አጠገባችሁ ካለ ኪስ ውስጥ አለላችሁ by the way። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል ይላል። እየተሳለቀባቸው ነው ምናምን የሚሉ ተርጓሚዎች አሉ፣ ግን አይመስለኝም። Positionally በሙሴ ወንበር ተቀምጠዋል። In fact literally ይተርጎም ቢባል ራሳቸውን ሙሴ ወንበር ላይ አስቀምጠዋል። በቃ እነኚህ ሰዎች የሙሴ ወንበር ማለት የሙሴን ሕግ ስለሚያስተምሩ ማለት ነው። እነኚህ ሰዎች የሙሴ ሕግ አስተማሪዎች ናቸው። የሙሴ ሕግ መምህራን ናቸው። የሙሴ ሕግ ጠባቂዎች ናቸው። ቶራ ችግር የሌለበት ማለት ነው። ንጹሕ የሆነውን የእግዚአብሔርን ሕግ እንዲያስተምሩ የተቀመጡ ናቸው። አስቀምጠዋል። ራሳቸውን በሙሴ ቦታ በሙሴ ወንበር ተቀምጠዋል። ራሳቸውን አስቀምጠዋል። Okay፣ position ኣቸው ይሄ ነው። ከዛ ኢየሱስ ያለውን ተመልከቱ። እነኚህ እንግዲህ የሕግ መምህራን ናቸው። የሙሴ አስተማሪዎች ናቸው። የሙሴ ሕግ ገላጮች ናቸው። Then ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁም አለ። ይሄ በጣም ለብዙዎቻችን በጣም ብዙ ትምህርት ነው። ኦንላይንም ካላችሁ በጣም ብዙ ሰው እውነት ሲገለጥ የሰውየውን ሕይወት አይቶ መደራደር ይፈልጋል ከእውነት ጋር። እውነት እውነት ናት፣ ማንም ቢናገራት፣ ማንም ቢናገራት የሚናገረውን የማይኖር ሰው ስለሆነ ይሄንን doctrine አልቀበልም ይላሉ። Doctrine ኑ እኮ ልክ ነው። ሰውየው ኖረው አልኖረው doctrine ኑ ልክ ነው። ጌታ ኢየሱስ ምን አለ? ሙሴ ወንበር ላይ ተቀምጠዋል። የሙሴን ሕግ ያስተምራሉ። የሙሴ ሕግ ደግሞ ኢየሱስ ራሱ ያስተማረው ነው። የሙሴን ሕግ ያስተምራሉ። በትክክል ሙሴን እስካስተማሩ ድረስ this is it። በትክክል ሙሴ ወንበር ላይ ስለተቀመጡ በትክክል ሙሴን እስካስተማሩ ድረስ አድርጉ ጠብቁትም። ይሄን ራሱ ኢየሱስ እኔ ዘዳግም 17:10ን እያሰበ ነው የሚመስለኝ። ዘዳግም 17:10 ምን ይላል? ዘዳግም 17:10 እግዚአብሔር በመረጠው ስፍራ የነገሩህን የፍርድ ነገር ታደርጋለህ፣ እንዳስተማሩህም ታደርግ ዘንድ ጠብቅ ነው። እንዳስተማሩ አድርግ ነው። So የሕግ መምህሩ ሲያስተምር አርገው። እሱና ያጸናው ኢየሱስ እግዚአብሔር በመረጠው ስፍራ in the temple የሙሴን ሕግ ሲያስተምር አርገው። In fact ቁጥር 11 ላይ ዘዳግም 17 እንዳስተማሩህም ሕግ እንደነገሩህም ፍርድ አድርግ ይላል። So የሚያስተምርህ እውነት ከሆነ ሙሴ ከሆነ በሙሴ ወንበር ተቀምጦ ሲያስተምር አርገው። ግን ጌታ ኢየሱስ ምን አለ? ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ግብዝነት መገለጫው ምንድን ነው? እየተናገሩ አያደርጉትም። የሚናገሩት ችግር አለበት የለበትም። የሚናገሩት ሕግ ትክክለኛ ሕግ ነው። የሚናገሩትን ስሙ፣ እውነት ከሆነ አድርጉ። የእግዚአብሔር ነዋ። የእግዚአብሔርን ሕግ ማንም ቢናገረው የእግዚአብሔር ሕግ ነው። እውነት ማንም ቢናገራት እውነት ናት። ውሸትም ደግሞ ማንም ቢናገራት ውሸት ናት። እውነትን ካገኙ መኖር ነው። ሕጉን ይናገራሉ፣ ያስተምራሉ። ስለዚህ እናንተ ጠብቁት፣ አድርጉት። ኑሯቸውን ግን እንዳትከተሉ፣ በኑሯቸው እንዳትመስሏቸው። Why? እየተናገሩ አያደርጉትምና። In fact በሚቀጥለው ጥቅስ ላይ በእጃቸው እንኳን አይነኩትም ይላል። እንደዚህ ነው። ያስተምራሉ፣ ያስደንቃሉ፣ ይናገራሉ፣ ይተነትናሉ፣ ሰው ይቆጣጠራሉ። አስራት ከፍለሃል አልከፍለህ ይቆጣጠራሉ፣ ይተነትኑታል። እየተናገሩ ግን አያደርጉትም። ይሄ ምን አይነት ህይወት ነው? ምሉእነት የጎደለው፣ integrity የጎደለው፣ የሚናገረውን ለመኖር ፈቃደኝነት የሌለው። Look ወገኖቼ፣ በጣም ብዙ ሰው አሁን በቤተ ክርስቲያን በአገልጋዮችም በምናምንም በቃ people are tired። እሱማ ጥሩ ነበር የሚናገሩማ ጥሩ ነው፣ ግን አይኖርም። ክርስቲያኖች እኮ ጥሩ በቃ የምትናገሩት እኮ ጥሩ ነው፣ ግን አትኖሩትም ብሉና ይሉና ጌታን ላለመከተል እንደ excuse ያደርጉታል። እና አንጠልጥሎ ገሃነም ሲከትህ ይሄን excuse ልትነግረው ነው። እኔ እኮ ልከተልህ ነበር፣ ግን ክርስቲያኖች ግብዞች ስለሆኑ። Are you serious? መከተል ነው፣ በቃ መከተል ነው። የእምነታችንን author ኢየሱስን እያየን ነው የምንከተለው። እና በጣም ብዙ ሰው justify አድርጎ ይኖራል። በቃ ጎዳና ላይ ራሳቸውን እንደ ጻድቅ ይቆጥራል። Church ዝም ብላ ነው፣ በ hypocrisy የተሞላች ናት ይሉና በ hypocrisy የተሞሉ አገልጋዮችን ይጠቅሱልሃል። እንትና እንትን ያደረገውን ሰምተሃል፣ እንትና ምን እንደሆነ ሰምተሃል፣ እንትን church ምን እንደተደረገ ሰምተሃል ብለው ያጸድቃሉ። በእኛ ድካም ራሳቸውን ያጸድቃሉ። እውነት እውነት ናት። እውነት እውነት ናት። ጌታ ኢየሱስ ከግብዝነት ራቁ ነው እንጂ ጻፎችና ፈሪሳውያን ስላሉ እግዚአብሔርን እንዳትከተሉ አላለም። በሌላ አገላለጽ listen to me፣ ምናልባት አንዳንዶቻችሁን ያተርፋችሁ ይሆናል። የሙሴን ሕግ እነሱ ስላስተማሩት ተውት አላለም። እደግማለሁ፣ የሙሴን ሕግ ግብዞች ስላስተማሩት ተዉ አላለም። የሙሴን ሕግ ግብዞችም እንኳን ቢያስተምሩት ትክክለኛውን የሙሴን ሕግ ካስተማሩ አድምጡ፣ ስሙ፣ ኑሩት። የእግዚአብሔር ነዋ ባለቤትነቱ። ቧንቧው ነው የተበላሸው። አጥልሎ መጠጣት በጣም ጥሩ ነው። ውሃውን ከቧንቧው ነጥሎ መጠጣት በጣም ጥሩ ነው። So በ church ግብዝነት ምክንያት don't excuse ራሳችሁን። ኢየሱስ ክርስቶስ እውነት ነው። እሱን መከተል ነው የሚያስፈልገው። እነኚህ ሰዎች አያረጉትም፣ እየተናገሩ አያደርጉትም። ይመስሉታል፣ ግን የሉበትም። ይመስሉታል፣ pretend ያደርጋሉ፣ ግን የሉበትም። ማቴዎስ 23:15 እዚያው text ላይ ጌታ ኢየሱስ እንዴት እንደገለጣቸው ተመልከቱ። ማቴዎስ 23 ቁጥር 15፣ እናንተ ግብዞች ጻፎችና ፈሪሳውያን፣ ግርምም ደግሞ missionaries ናቸው ታውቃለህ፣ ወንጌል ይሰብካሉ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ፣ ማለት በመርከብና በእግራቸው ስለምትዞሩ፣ ይሄ ችግር የለበትም። አንድ ሰው ለማሳመን መዞር ችግር የለበትም። እኛም እንዞራለን። ይሄ እሱ አይደለም ጌታ ኢየሱስ የተቃወመው። ይሄንን በደንብ መተርጎም በጣም ጥሩ ነው። አንድ ሰው ለማሳመን በባህርና በየብስ ስለምትዞሩ ችግራቸው ታዲያ ምንድን ነው? በሆነ ጊዜ ምን ማለት ነው? አምናለሁ ባለ ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ። ሰውየውን አምጥተው ራሳቸውን ነው የሚያደርጉት። እነሱ የገሃነም ልጆች ናቸው። የገሃነም ልጅ ስለምታደርጉት ያመጡትና ሌላ ግብዝ ነው የሚሰሩት። ያመጡትና የተናገሩትን እውነት እንዲኖር አያደርጉትም። የተለያየ ነው ተግባር። ምን ማለት ነው? አገልግሎታቸው ራሱ እዚህ አገልግሎታቸው ራሱ ህይወት የለበትም። ያመጡትና ሰውየውን የገሃነም ልጅ ነው የሚያደርጉት። እናንተ አትገቡም፣ ሰውም አታስገቡም እንዳለው ኢየሱስ። ሮሜ ምዕራፍ 2 ቁጥር 21 እስከ 24፣ ሮሜ 2 21 እስከ 24፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? ስለ ህጉ አስፈላጊነት ጌታ ኢየሱስ ቅዱስ ጳውሎስ ሲያስተምር ማለት ነው። አንተ ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በህግ የምትመካ ህግን በመተላለፍ እግዚአብሔርን ታሳፍራለህን? በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ እያለ ይቀጥላል። እየተናገሩ አይኖሩትም፣ እያስተማሩ አይኖሩትም። Now ዛሬ እኮ ስንት ነገር clarify ላድርግላችሁ። አስተማሪ ያስተማረውን ሁሉ ይኖራል ማለት አይደለም። ግን ቢያንስ ያስተማረውን ሁሉ ለመኖር የሚታገል መሆን ግን is minimum። ያስተማረውን ሁሉ ለመኖር የሚታገል፣ የሚተጋ፣ appreciate የሚያደርግ፣ የሚኖራት፣ ሲወድቅ ወደቅኩ የሚል፣ ሳይችል አልቻልኩም የሚል፣ ለመለወጥ የሚቃትት፣ በእግዚአብሔር ፊት ከዚህ ለሞት ከተሰጠ ስጋ ማን ይለየኛል የሚል፣ እንደ ጳውሎስ መኖር የምፈልገውን መኖር አልቻልኩም፣ ማድረግ የምፈልገውን ማድረግ አልቻልኩም፣ የማልፈልገውን ሳረገው አገኘዋለሁ። የሚታገል genuine ጦረኛ ተዋጊ fight የሚያደርግ፣ ለመኖር የሚጣጣር፣ ሳይኖር ሲቀርም የሚያስታውቅ፣ declare ባያደረገውም የሚያስታውቅ genuine እውነተኞች እንድንሆን እንጂ ፍጹም የሆነ ሰውዬ እንድንሆን እግዚአብሔር አልጠራንም። So ግብዝነት ግን ፍላጎት፣ በጣት የመንካት ፍላጎት እንኳን የሌለበት፣ ኑሮና ቃል የተፋታበት የማስመሰል ህይወት ነው የግብዝነት ህይወት። ቀጥላለሁ፣ ግን ፈትሹ፣ ይሄ እርሾ ይኖርባችሁ እንደሆነ። መኖር አቅቶት እየኖረ እንደሆነ ለማስመሰል የሚታገል ሰው አቱ። ማንን impress ለማድረግ? እሺ እኛ impressed ሆነን ተገረም። Wow! አጭር ደቂቃ መጸለይ አቅቷችሁ ለጸሎት ስንገናኝ አቧራውን አጤሳችሁት። እኛም ምን አይነት የጸሎት ሰው ነው ይሄ brother አልና ተገረምን። እኛ እግዚአብሔር ካልተገረመ ምን ያደርግልናል?
እግዚአብሔር ካልተገረመ ምን ያደርግልን? በጣም መንፈሳዊ መስሎ መታየት ይቻላል። ሰውንም impress ማድረግ ይቻላል። Don't ብንታገል፣ ብንረዳዳ፣ ብንተጋገዝ፣ ብንጸልይ ነው እንጂ የሚሻለው። Don't። ግብዝነት በምን ያስታውቃል? የሚያውቀውን የመኖር ፍላጎት አለመኖር። ሁለተኛው ቶሎ ቶሎ እንድንሄድ ምንድን ነው ኢየሱስ የወቀሰው? ሌላው እነዚህ በተለይ አገልጋዮች ትንሽ መስማት በጣም ጥሩ ነው። ምዕራፍ 23 ቁጥር 4 ላይ የተናገረው ሌላው አብሮ ተያያዥ የሚሄድ የግብዝነት ሌላው መገለጫ፣ የግብዝ ሃይማኖተኛ መሪዎች ሌላው መገለጫ ቁጥር 4 ላይ የተናገረው ኢየሱስ በጭካኔ የተሞላ ህይወት ነው። ጭካኔ is የግብዞች፣ የግብዝ መሪዎች፣ የግብዝ ሃይማኖተኞች ለሰው አይራሩም። ሰው የማገዝ ፍላጎት የላቸው። ኢየሱስ የገለጠበትን ቋንቋ ተመልከቱ። ቁጥር 4 ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ላይ ይጭናሉ። እነርሱ ግን በጣታቸው ለማገዝና ትንሽ ለመንካት እንኳን አይፈልጉም። ልጅ ይህን የወሰደው ጌታ ኢየሱስ ያን ጊዜ እንደዚህ አይነት ትልልቅ ጭነት የሚጫኑት አህዮች ናቸው። ልክ አሁን በእኛ ሀገር በገጠር እንደምታዩት ማለት ነው። ገበያ ቦታ ሲሄዱ ትልቅ ጭነት ነው የሚጫኑት። In fact ትልቅ ጭነት ይጫኑና ነጋዴው ገበያ ይዟቸው ይሄድና ልክ እንደኛ አውርዶ ሜዳ ላይ አርጎ አይደለም የሚሸጠው። በጣም የሚገርም፣ በጣም ያሳዝናሉ አህዮቹ እና አይራራላቸውም። አሁን የኛ አንዳንድ ጊዜ at least ገበያ ቦታ ይወስድና እህሉን ያወርድና ገበያ ቦታ ላይ እየሸጠ አህዮቹ at least ትንሽ ወዲህ ወዲያ ይላሉ። ነጋዴው ይቆምና ጨካኝ ነጋዴ አህዮቹ ላይ አድርጎ ነው የሚሸጠው ቀኑ ሙሉ። በተሸጠ ቁጥር ይቀልላቸዋል እንጂ ተሸክመው ነው የሚንቀጠቀጡት። እሱን ወስዶ ነው like አይራሩም። ልክ እንደነኚህ ጨካኝ ነጋዴ ነገር ናቸው። ሰው ላይ ተብትበው ተብትበው አስረው ምናምን የሚለው ያን ጊዜ ከዚህ በፊትም ስላየ ነው ማለት ነው። ህጉ ላይ ሙሴ ህግ ላይ ጨምረው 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 በቃ ህዝብ ላይ ህግ የማውጣት ስልጣን ስለነበራቸው የሙሴን ህግ ብቻ ሳይሆን የሚሰብኩት፣ የሙሴን ህግ ብቻ ሳይሆን የሚሰብኩት፣ ቤተ መቅደስ ሆነው ህጉን ብቻ ሳይሆን የሚሰብኩት፣ ቅዱስ ቃሉን ብቻ ሳይሆን የሚሰብኩት እያወጡ እየጨመሩ በኋላ አንዳንዱን ያነሳል ጌታ ኢየሱስ ላይ ሲምል እንደዚህ የማለ እንደዚህ ነው፣ እንደዚህ የማለ እንደዚህ ነው፣ አስራት ከእንደዚህ ነው የሚወጣው፣ እንደዚህ ነው። ለራሳቸው ጥቅም ለንግዳቸው እየጨመሩ ለሰው አይራሩለትም ፈጽሞ። ያሸክሙታል፣ ፍርድ ያሸክሙታል፣ ትምህርት ያሸክሙታል። እያሸከሙ በጣታቸው እንኳን አይነኩትም። ልክ ጨካኝ ነጋዴ አህያ ላይ እንደሚጭነው ልክ እንደዚያው ሰው ላይ ይጭናሉ። Beyond the Torah፣ ከሙሴ ሕግ በላይ ሰው ላይ ይተበትባሉ፣ ይጭናሉ። የማገዝ pastoral ርኅራሄ የላቸውም ነው ባጭሩ። አብረው ለመሸከም፣ አብረው ለመጸለይ፣ አብረው ሰውየው እንዲሳካለት አይደለም፣ ሰውየው እንዲቀለው አይደለም፣ ሰውየው እንዲኖረው አይደለም፣ እንዲከብደው ነው። በማክበድ ነው የሚከበሩት። ሰው ላይ ያከብዳሉ። ማቴዎስ 23 14 እንመጣበታለን። ስማ ማቴዎስ 23 እናንተ ግብዞች ጻፎችና ፈሪሳውያን መገለጫቸውን ተመልከቱ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ። ምን አይነት ጭካኔ ነው! እንመጣበታለን። በጸሎት እያሳበቡ የመበለቶች ቤት ማለት የመጨረሻዋን ድሃ፣ የመጨረሻዋን ድሃ ባል የሞተባትን ምስኪን ሴት አምን ከባለጠጋ መውሰድ እሺ አንድ ነገር ነው። ከምስኪኗ መበለት ስትወስዱ ያውም በጸሎት ሰበብ፣ በጸሎት ሰበብ ከመበለት ሲወስዱ ምንም አይመስላቸው። ጨካኝነት። ጌታ ኢየሱስ ይህንን ሲያስተምር ምንም አማራጭ የላችሁም፣ የእነሱን style of ministry ከኢየሱስ ጋር ማነጻጸር በጣም ጥሩ ነው። ጌታ ኢየሱስ ማቴዎስ 11:30 ላይ ቀንበሬ ልዝብ ሸክሜ ቀሊል፣ እናንተ ደካሞች ሸክማችሁ የከበደ፣ in fact እነኚህ ሰዎች ያከበዱባቸው እኮ ነው። የቅድሟን አይነት ኑ ወደ እኔ አሳርፋችኋል፣ ለነፍሳችሁ እረፍት ይሆንላችሁ፣ እረፍት ይሆንላችሁ። ስለ እርሱ የተነገረ ትንቢትም በትንቢተ ኢሳይያስ 42 ላይ ትንቢተ ኢሳይያስ 42 1 እስከ 4 ላይ very interesting፣ የሚመጣው ባሪያዬ ይሄን ይመስላል ብሏል እግዚአብሔር ራሱ ከጥንት። እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌአለሁ፣ እርሱም ለአሕዛብ ፍርድ ያወጣል። አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። ቁጥር 3 የተቀጠቀጠን ሸምበቆ አይሰብርም፣ ያግዛል ማለት ነው። ልምጥምጥ ያለ ሸምበቆ አለ አይደለ? አቆመህ አንድ ነገር ጋር ስታስረው ቀጥ ይላል። ቆሞ ራሱ ያግዛል። ስንደክም አይ ይሄ ዝም ብሎ ተልፈስፍሷል፣ አይሰብርም። እነሱ ይሰብራሉ፣ ጭነው ጭነው ይሰብራሉ። እሱ ቀጥ አድርጎ አቆሞ ያግዛል። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን ክር አያጠፋም። ማለት እሳቱ ሊጠፋ ጢስ ነገር ሲሆን እፍ ብሎ ያቀጣጥለዋል እንጂ አያጠፋውም። ትንሽዬ ሲያገኝ ያሳድጋታል፣ ያግዛል፣ ሰው ይረዳል። የእረኞች አለቃ፣ የሚወድ ፓስተር፣ he is the greatest shepherd ጌታ ኢየሱስ ነው። ምን ማለት ነው? ያነከሰውን ይጠግነዋል እንጂ አይጭንበትም። ቢያነክስም አይጭንበትም፣ ፈጽሞ አይጭንበትም። ከሰው demand አያደርግም ከአቅም በላይ ተብትቦ ይህንን ካላረክ እንትን ትሆናለህ። አይ እኔ የዚህ ዘመን ሐሰተኞች በጣም የመጨረሻ ቋቅ የሚለኝ ጭካኔያቸው ነው። በሰው ላይ የሚያስተላልፉት የመርገም ቃል፣ ይሄን ካላረክ ትሆናለህ የሚሉት፣ ስንት ነገር ተጭኖት የሚውል ህዝብ በላዩ ላይ የሚጭኑት ልክ እንደዛ ማለት ነው። መጫን መጫን፣ መስበር፣ መጫን። ጌታ ኢየሱስስ ቀሊል ነው። ጨካኝነት ምን ማለት ነው? ግብዝነት እንዳለና እንደሌለ የምታውቁት በውስጣችሁ listen፣ ለእያንዳንዳችን ሰው ሲደክም ምን ይሰማችኋል? ግብዝ ፈራጅ ነው። ቶሎ ቶሎ ስለ ሰው አይራራም። ሰው ሲደክም አይራራም። ዘነፍ ማለት አትችልም። ጭካኔ የተሞላ ነው። ስቀለው ነገር ነው። Church ውስጥ በጣም ብዙ ግብዞች አሉ። የሰው ድካም tolerate የማያደርጉ፣ የራሳቸውን ግመል የሚያክለውን ውጠው የሰው ትንሽዬ የሚያጋንኑ፣ የማይጸልዩ፣ አብረው የማይደግፉ፣ በሐሜት የሚያቀጣጥሉ፣ የሚያጣፍጡ፣ የወሬ ማጣፈጫ የሚያደርጉ፣ ማገልገል የለበትም ምናምን የሚሉ፣ pastoral heart የሌላቸው፣ አብረው የማይራመዱ፣ አብረው የማይቆሙ፣ በጣም የግብዝነት እርሾ ነው። ጨካኝነት የግብዝነት እርሾ ነው። የኢየሱስ መንፈስስ እውነትን compromise አያደርግም፣ ግን አይጨክንም፣ አብሮ ይቆማል። የእረኞች አለቃ። ሐሰተኞች by the way ዋና መገለጫቸው ይሄ ነው። ለመንጋው የማይራሩ ይላቸዋል ቅዱስ ጳውሎስ። ለመንጋው የማይራሩ ሐዋርያት ሥራ ምዕራፍ 20 ላይ ለመንጋው የማይራሩ ከመካከላቸው ይነሳሉ፣ ጨካኞች ናቸው። እንኳን ለመንጋው የማይራሩ ጨካኞች ተኩላዎች። አንድ ጊዜ እኔ ተኩላዎች ብዬ እንዴት ትሳደባለህ ምናምን አሉኝ። እኔ Bible ነው ያነበብኩት ምናምን ብዬ ከራክር ነው። አሁን እንኳን ተለምዷል። ባህሪ ገላጭ ማለት ነው። ተኩላ አለ፣ ግን ጨካኝ ተኩላ በጣም ጨካኝ ነው። ጨካኝ ተኩላ ማለት በጣም ጨካኝ፣ በጣም ጨካኝ፣ ልክ እንደዛ ናቸው ነው ጌታ ቅዱስ ጳውሎስ ያለው። ኢየሱስም ብሏል፣ by the way ኢየሱስም ብሏል። በጣም ጨካኝነት በጣም የሐሰተኞች የግብዞች ባህሪ ነው። ርኅራሄና ፍቅር ነው የኢየሱስ መንፈስ። In fact ይሁዳ ራሱ በይሁዳ መልእክት I think ቁጥር 3 አካባቢ ጨካኝ የባህር ማዕበል ናቸው ይላል። በቃ በጣም እንደ wave ናቸው፣ ጠርገው የሚጥሉ ናቸው። ጨካኝነት ኢየሱስ ክርስቶስ የእርሱን ልብ ይስጣችሁ ወገኖች። ለደከሙ የሚራራ፣ አብሮ የሚሸከም፣ አብሮ የሚያለቅስ፣ አብሮ የሚያዝን፣ ሸክም የሚያቀል፣ ስታንዳርዱን ዝቅ በማድረግ ሳይሆን አብሮ በመሸከም፣ በመጸለይ፣ እርስ በርስ በመጠባበቅ። በሕዝቅኤል መጽሐፍም ላይ የእግዚአብሔር ቃል እንደሚለው እረኞች በቃ አረዳችኋቸው፣ በላችኋቸው፣ time ስለሌለን በላችኋቸው፣ አረዳችኋቸው፣ ለራሳችሁ የደረሰውን የሰባውን ለራሳችሁ በላችሁ፣ ሌላ እረኛ አስነሳለሁ እንዳለው እግዚአብሔር። እግዚአብሔር የፍቅርና የርኅራሄ ቤት ያድርገው የእግዚአብሔርን ቤት። ግብዝነት ሲኖር ጨካኝ፣ እኛን ካልመሰለ፣ እውነትን ካልተከተለ፣ ሰው ከደከመ የሚጨክን መንፈስ ነው የግብዝነት መንፈስ። ምሉዕነት የለውም፣ በጭካኔ የተሞላ ነው። ሶስተኛው የታወቀ ስለሆነ አንድ ላይ ደምሬያቸዋለሁ። ሁለት ናቸው ግን አንድ ላይ ደምሬያቸዋለሁ። ታይታና ከበሬታ። እርሾ መኖሩን check ማድረግ ያለባችሁ ታይታ ይወዳል መታየት፣ በስውር የሚባል ነገር አያውቅም። ግብዝ ድራማ ነው። በስውር የሚሰራ ድራማ አለ። ቲያትረኛ እኮ ከመጋረጃ ወጥቶ ነው የሚሰራው። እየሰራው ነው ብሎ ከመጋረጃ ጀርባ አይሰራም። ምሽግ አያውቅም። ምሽግ ሲይዝ ራሱ መሽግ ያለው ይላል። መደበቅ አይችልም። ተደብቆ መስጠት፣ ተደብቆ መጸለይ፣ ተደብቆ እንትን ማድረግ አይችልም። It has to be like የአደባባይ ሰው ነው። አደባባይ ሰው ካረገ ያውም ካረገ አደባባይ ነው። ካላረገ አላረገም። አደባባይ ላይ ካጣችሁት የለም። መታየት፣ የመታየት spirit and ከበሬታ ኢየሱስ የገለጠበትን አገላለጥ ብናነብ ይሻላል። ቁጥር 5 ጀምሮ እስከ ቁጥር 12 ይሄ ነው። በጣም ሰፊ ቦታ ይዞ ኢየሱስ ያስተማረው። So we have to see ቁጥር 5 ጀምሮ በጣታቸውስ እንኳ ሊነኩት አይወዱም ይልና ለሰውም እንዲታዩ አገኛችሁት። በቃ እኮ አለቀ። Interpretation ማለት ይሄ ነው። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ማለት ስራ ሲያረጉ they make sure መታየታቸው ሲያረጉ መታየታቸው እየሰራው ነው ምናምን ናቸው። ይሄ እኮ አይተነዋል ስለ ጸሎት ስንማር። ለምሳሌ በአደባባይ አትጸልዩ አይልም መጽሐፍ ቅዱስ አይልም፣ የእውነት አይልም። በአደባባይ በመንገድ ማዕዘን አትጸልዩ እኮ አይልም። ጌታችንም ጸልየዋል። ነቢያቱም ይጮኻሉ በእግዚአብሔር ፊት። እሱ እኮ አይደለም motive ኣቸው ነው። ራሱ ማዕዘን ላይ የሚወጡበት ምክንያት ለመታየት ነው። የትኛው የመንገድ ጎዳና ላይ ብቆም ሰው በጣም ያየኛል ስጸልይ ነው ጭንቀታቸው። So ወደ እግዚአብሔር ማድረስ ሳይሆን ሰው impress ማድረግ ነው። So የሚሰሩትን ስራ ሁሉ ስራቸውን ሁሉ ያደርጋሉ ለሰዎች ለመታየት። ስለዚህ ይላል፣ ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉን ያስረዝማሉ ይላል። ይሄ ለመታየት ነው። ታይታ አሸንክታብ ባለፈው አይተነዋል። አሸንክታብ እነኚህ ፈሪሳውያን የሚያደርጉት ያን ጊዜ አይሁድ፣ ይሄ በጣም እንመጣበታለን። Maybe አንድ ቀን ወደ ምዕራፍ 23 መጨረሻ ስንመጣ ይሄ የ400 ዓመት የዝምታ ዘመን ያላመጣው አሸንክታብ የለም። ታውቁ ይሆናል። በሁለቱ ኪዳናት መካከል የሁለተኛው መቅደስ ዘመን ይሉታል አንዳንዶች። ያላመጣው ነገር እግዚአብሔር ዝም ያለበት ጊዜ ስለነበረ፣ ዝም in the sense ነቢያት አልተነሱም ነበር ይላል። በዛን ጊዜ የተጻፈ አንድ መጽሐፍ ነቢያት የዛን ጊዜ አልተነሱም ነበር ይላል። ያልተጻፈ የመጽሐፍ አይነት የለም። ይኸው እስከዛሬ ድረስ የሚያደርቀን እሱ ዝም ብሎ ያለፈለፈ የለም። በጣም ብዙ የአይሁድ እምነት ጌታችን በመጣ ጊዜ የዳበረው አስተሳሰብ ያን ጊዜ ነው በጣም የዳበረው። አነሳሱ ትክክል ነው። አነሳሱ ባለፈው ጊዜም አይተነዋል። በዘዳግም ምዕራፍ 6 ላይ እንደዚህ በመሳሰሉ የእግዚአብሔርን ቃል ያዘው፣ ጌታ አምላክህን ውደደው የሚለው አንዱ በቃ ጌታ አሰላስለው ቃሉን እና በግንባርህ ላይ እሰረው ደግሞ በእጅህም ላይ እንደ ክታብ ማለት ነው ይሁንልህ ነው። ይሄ እንደው ከዚህ የጨለማ ዘመን በፊት በትክክል ነበር የእስራኤል ሕዝብ understand የሚያደርገው። Symbolic እንደሆነ ያውቃሉ። እግዚአብሔር አንዳንድ ጊዜ በአብዛኛው ሲናገር symbolic ነው። አስተሳሰብህን ይግዛ፣ ድርጊትህን ይግዛ ነው። ምንም እኮ በቃ ምንም እኮ እንደዛ ነው። እግዚአብሔር አንጠልጥለህ ብትዞር ምን ያደርግለታል? በቃ ምልክት ይሁንልህ እንዳትረሳው፣ በቤትህ መቃን ላይ ምልክት ይሁንልህ ህጉን እንድታስታውስ እና እዚህ ላይ እሰራው፣ በግንባርህ ላይ forehead ላይ እንደ ክታብ አድርገህ እና እሰራው፣ እንትን ደግሞ እዚህ ላይ አድርገው እና ምን ማድረግ ጀመሩ? በዚያን ጊዜ ይህንን እየወሰዱ የህጉን ቃል ይሰጧቸዋል። የህግ ቃል ይጻፍበትና እንደ ክታብ አድርገው ውስጡ ተከትቦ ታስሮ እዚህ ላይ ያስራሉ። እስከ ዛሬም ድረስ አለ። በግራ እጃቸው ላይ ያስራሉ፣ መቃናቸው ላይ ያደርጋሉ። ምን እየሆነ መጥቷል? ጌታችን በመጣበት ጊዜ በጣም committed የሆነ አይሁድ ለመምሰል፣ በጣም ከፈሪሳዊም በጣም ፈሪሳዊ ነኝ፣ በጣም ከሃይማኖተኛም በጣም ሃይማኖተኛ የሚለው በምን መለካት ተጀመረ? በዚህ በ box ኡ ስፋት እና አሸንክታባቸውን ያሰፋሉ ማለት ትልቅ በሆነ መጠን ስለሚታይ ትንሽዬ ነበረች የሚያስሯት፣ ሲያተልቁት ሲያተልቁት እና ዋ የሚያስብል ማለት ነው። የዚህ ሰውዬ commitment ዋ! ይሄ ለምንድን ነው ስትለው ጌታችን ለሰው ለመታየት፣ ህጉን ወደው አይደለም፣ ህጉን ወደው ሳይሆን ለሰው ለመታየት ማለት box ኡ በተለቀ ቁጥር ለመታየት አሸንክታብ። ልብሳቸው ደግሞ ይሄ የጸሎት ልብሳቸው tassels አሉት ዘርፍ እና አንዳንድ ጊዜ እንደውም ለጸሎት ይጠቀሙባቸዋል still። እሱን ደግሞ በማስረዘም በማንዠርገግ ባንዠረገግከው ቁጥር እንዴት አድርጌ የሰው ትኩረት ልሳብ መንፈሳዊ ህይወት በተመለከተ ለሰው ለመታየት ማብዛት፣ ለሰው ለመታየት መጮህ፣ ለሰው ለመታየት የልብስ ዘርፍ፣ ለሰው ለመታየት አሸንክታብ ማተለቅ። This is የግብዝነት spirit። ታይ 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 ግብዝነት ነው። በጣም ድራማውን ለማሳየት ማለት ያልሆነውን ለማሳየት በአደባባይ ወደ እግዚአብሔር ሳይሆን ወደ ሰው። ፈሪሳዊ ወደ ራሱ ጸለየ እንደሚል ታውቃለህ። Almost ወደ ራሱ ነው የጸለየው ገብቶ በቤተ መቅደስ ውስጥ። It's about him, it's about him። መታየት አደባባይ። የጓዳ ሰው ያርጋችሁ እግዚአብሔር።
በአገልግሎቱ በጣም በጣም ብዙ ያገዘኝ ሰው ነበር። አሁን ወደ ጌታ ሄዷል። እና በጣም ተደጋጋሚ የሚነግረን የነበረ ቃል፣ ሰባኪዎች እየሆንን እዚህ አደባባይ እየወጣን ስናገለግል፣ ወጣቶች እያለን፣ ቤት ውስጥ ያልቀበርከው ፈንጂ መድረክ ላይ አይፈነዳም ይል ነበር። እኛም በመድረክ ጀምረን በመድረክ መጨረስ ስለሆነ የሚያምረን መጀመሪያ ቤትህ ሆነ ቅበረው ይል። በጓዳ ያልተቀበረው፣ በጓዳ ያልተጸለየበት፣ በጓዳ ያልሆንነው፣ በጓዳ fight ያላረግነው፣ በጓዳ ያላጠናነው፣ በጓዳ እኛን ያልረበሸ፣ በጓዳ እኛን ያልነቀነቀ ሰው ሊነቀንቅ አይችልም። በጓዳ ያልተጸለየ፣ be careful። አደባባይ መጥፎ ነው። አላዋቂዎችን አዋቂ ያስመስላል። የማይጸልዩትን የጸሎት ሰው ያስመስላል። ለድሃ የማይራሩ የማይሰጡትን ሰጪ ያስመስላል። በየጎዳናው ሲያንጠባጥቡ አለ የለም ምናምን ብለው ነች። የልብ ሰው ያርጋችሁ እግዚአብሔር። ቁጥር 6 ጀምሮ እስከ 12 ግን ታይታ ብቻ ሳይሆን ከበሬታ ጢም የሆነ ቦታ ከተገኙ ሶስት ቦታዎች ተጠቅሰዋል። የሚገኙባቸው ዋና ዋና ቦታዎች ናቸው። By the way የምሳ ግብዣ፣ ምኩራብ፣ serious ገበያ ቦታ። ምሳ ግብዣ social status፣ ምኩራብ religious status፣ ገበያ economic status። ሶስትን ለመቆጣጠር ዛሬም ልጆቻቸው እንደዛ ናቸው። በእነዚህ አካባቢ ነው የሚያንዣብቡት። ሌላ ስራ የላቸውም። Either ተጋብዘው በግብዣ ስፍራ ናቸው፣ ወይ church ውስጥ እያስተማሩ ነው፣ ወይ wherever the money is ገንዘብ ያለበትን target ያደርጋሉ። ሰዎች ለ religion ሲመጡ target ያደርጋሉ። And social ግብዣዎች ሲኖሩ እነኚህ የሚሄዱባቸው ቦታዎች ሁሉ የመጀመሪያ የተከበሩ መሆን አለባቸው። በቃ በዚህ ነው የምታውቀው። ከበሬታ ይወዳል የግብዝ መንፈስ፣ መንፈስ ከሆነ ማለት ነው። ሲጨንቀኝ ነው መንፈስ ያልኩት መሆን አለበት። Just like መከበር አለባቸው። They make sure። እንዴት ነው የሚከበሩት? ተመልከት። ምሳ ቦታ ሲሄዱ ማህበራዊ ጉዳይ ካለ የከበሬታውን ወንበር ማግኘት አለባቸው። Demand always the head table ላይ መቀመጥ አለባቸው። Or ተመሳሳይ ከሆነ እንኳን ወንበሩ የተለየ መምጣት አለበት ለነሱ። ትሲት ስታይ የተከበሩ የተከበሩ የተከበሩ። በፖለቲካው ሜዳ እሺ ተጠቀሙበት። እንዴት ነው በእግዚአብሔር ሜዳ የተከበሩ ተከበሩ የተከበሩ ሰውዬ መቀመጫ መባል አለበት። Make sure social ቦታ ከሄዱ የተለየ ወንበር ላይ መቀመጥ አለባቸው። የከበሬታ ወንበር። አይምሩም ደግሞ በምኩራብ፣ ምኩራብ የሃይማኖት ቦታ ነው፣ የእግዚአብሔርን ቃል የሚያጠኑበት ምኩራብ ውስጥ የነሱ መቀመጫ አለ። የነሱ መቀመጫ ከሌለ አይሄዱም። በምኩራብ የተለየ ወንበር፣ የከበሬታ ወንበር። በጣም እኮ ነው የእግዚአብሔር ቃል በመደዳ መስበክ እኮ ነው በጣም እወደዋለሁም፣ ግን የማያጋጭ ሰው የለም። እንደ ርዕስ መርጠን አናስተምረውም ነበር። ይሄን ደረስንበት። ግን ከዘመኗ ቤተክርስቲያን ጋር እንደሚያጋጨኝ አውቀዋለሁ። ከዘመኑ አይነት አገልጋዮች ጋር እንደሚያጋጨኝ አውቀዋለሁ። እዚህ ጋር ታርቄ ከእናንተ ጋር ብጋጭ ይሻለኛል። ግብዝነት፣ ኢየሱስ የሚጸየፈው የግብዝነት መንፈስ በምንድን ነው የሚያስታውቀው? ከበሬታን መፈለግ። ሰው ሲያከብርህ እኮ አንድ ነገር ነው መፈለግ። እነኚህ እኮ demand የከበሬታን ስፍራ፣ የከበሬታን ወንበር፣ በገበያ ደግሞ የተለየ ሰላምታ ገበያ ቦታ ይገኛሉ። So in business world እዛ ሲቆሙ መጠራት አለባቸው በከበሬታ ስሞች። መምህር ሆይ፣ Rabbi፣ መምህር ሆይ ተብለው እንዲጠሩ ይወዳሉ ነው። እዛ ሰው መምህር ብሏቸው ሳይሆን መምህር ማለት አለበት። Demand ገበያቸውን ይጨምረዋል፣ ዋጋቸውን ይጨምረዋል እዛ አካባቢ። አሁን ለምሳሌ ዝም ብለው ሲያልፉ በልብስም በምንም ያለያቸው businessman ዝም ብሎ ያሳልፋቸዋል። ግን ህዝብ ተጭኖበታል እጣ፣ መምህር ሆይ እያለ እንዲጮህ በመገን መምህር ሆይ፣ ኦ economic benefit ኡ በጣም ኃይለኛ ነው።
መምህር ሆይ ተብለው እንዲጠሩ ይወዳሉ። የሚጠሩባቸውን አንዳንድ ስሞች እዚህ ላይ ያለላችሁ። መምህር አንዱ ነው። አባት አንዱ ነው። ጌታ አንዱ ነው። መምህር፣ አባት፣ ጌታ ይባላሉ። ለመከበር ቦታ ይወዳሉ። ሁለት ነገር ነው የሚያስከብራቸው፣ ቦታና ስም። መጠራት አለባቸው። By the way ጌታ ኢየሱስ he said ተጸየፉ፣ by the way ተጸየፉ። መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ። ለምን? መምህራችሁ አንድ ስለሆነ። እናንተም ሁላችሁ ወንድማማች ናችሁ። I love this. እኛ እኮ በደንብ ተክተናቸዋል። My friend፣ ወንድማማች መሆን ትችላለህ። አሁን ከአንዳንዶቻችን ጋር በጣም ርቀናል እኮ። የማቃለል መንፈስ ብሎ ሊገስጽ ይችላል። አንድ ወንድም ሲያጫውተኝ ድሮ ወንጌላዊ ነበር ሰውየው። No, ድሮ ፓስተር ነበረ፣ ፓስተር ነበረ። በኋላ አሁን በዘመኑ ነብይ ሆኗል። አልሰማም የድሮ ጓደኛው ፓስተር ደህና ነህ አለው። የማቃለል መንፈስ አድጓላ ወደ ነብይነት። አሁን ወንድማማች ናችሁ። Can you be ወንድማማች አሁን with us? በጣም እኮ ርቀን ሄደ። በጣም እኮ ተክተናቸዋል። አትሁኑ የተባልነውን የስማችን ብዛት። አሁን እኮ አንዳንዶቹ ሲያድጉ አንዱን ነበር የሚመርጡት። አሁን ሁሉንም መውሰድ ጀምሯል። ይደረድሩታል። ትምህርት ቤት ገብተው እንደኛ ከወጡ ደግሞ ዶክተር ምናምን። እዚህ ሀገር by the way አገሪቷ ራሷ በጣም መገሰጽ አለባት። እኔ በጣም ሸክም ስላልነበረኝ ነው እስከዛሬ ምንም ያላልኩት እንጂ አገሪቷ ራሷ የ title እብደት እብደት፣ ዶክተር፣ ኢንጂኒየር ምን ማለት ነው እንዴ? እኔ አንዳንድ ጊዜ የእውነት እንዴ በጣም formal በሆኑ መደበኛ በሆኑ ልጆቻችን ስም እያዩ ብቻ እንዲያድጉ ከሆነ ተግባር ዜሮ፣ ስም በስም እንዴ ምን ማለት ነው? በዚህ አይነት እኮ title የሌለው እኮ የለም በዓለም ላይ ማለት ነው። አንዳንድ ሀገር እኮ ብትሄድ ኢንጂነር ያልሆነ የለም፣ አርኪቴክት ያልሆነ የለም፣ ሐኪም ያልሆነ የለም። የሆነ ነገር ነው እና ስራው በሙሉ ይደረደራል። ከዛ ደግሞ ፓስተር እንሆናለን። ደግሞ መሐንዲስ ነበርን፣ በምህንድስና PhD ነበርን። ከዛ ቴዎሎጂ ተማርና ፓስተር ሆነን። So ኢንጂነር፣ ዶክተር፣ ፓስተር ይገባችኋል እናንተ? አሁን አንዳንድ ሀገር ዶክተር ያልሆነ አለ PhD ሰርቶ። ዶክተር ማለት እኮ ለሐኪሞች የሚሰጥ ሐኪም ማለት ነው። ለሐኪም ነው፣ ሐኪምን ነው ዶክተር ማለት ካገኛችኋቸው ዶክተር ሐኪም ነው። ሌላው እኮ ማለት ነው PhD የማይሰራ እኮ የለም። አሁን እኮ በክብር የተቀበልነውን በሆነ መንገድ የተቀበልነውን እንዴ ይሄ ለሀገር እኮ አይጠቅምም። በጣም ይኮፍሳል ሰው፣ ለሀገር አይጠቅምም። በቃ ይበቃኛል ለሀገር፣ እኛ ቤት ግን ኑ አይሰራም። ኢየሱስ ቤት ውስጥ ግን አይሰራም። ነውር ነው። እኛ ሁላችን ወንድማማች ነን። ሰው ሊጠራህ ይችላል። ለመጠራት demand የኢየሱስ መንፈስ የለበትም ፈጽሞ። ፓስተር ካልተባልኩ፣ ወንጌላዊ ካልተባልኩ፣ ነብይ ካልተባልኩ፣ ሐዋርያ ካልተባልኩ፣ ዶክተር ካልተባልኩ፣ እንትና ካልተባልኩ demand no። ለምን ተብላችሁ አትጠሩ? ሊቅ ምናምን ተብላችሁ አትጠሩ። In fact የሚበልጠው አገልጋያችሁ ይሁን፣ ከወንድማማችም ዝቅ ይበል፣ አገልጋያችሁ ይሁን። ፈሪሳዊነት በምን ይታወቃል? በጣም የከበሬታ ስፍራና የከበሬታ ስም። ከበሬታ ስፍራ ቤተ ክርስቲያን ሂዱ። የቤተ ክርስቲያን ሽማግሌዎችና አገልጋዮች የምንቀመጥበት መቀመጫ ያስታውቃል። ማንም አይነካው፣ ደፍሮ ሊሄድ አይችል። ልጆች ዘለው አይወጡም። ምዕመናንም ድርሻችንን እናውቃለን። Plastic seat አለ፣ ፕላስቲክ ላይ እንቀመጣለን። የተለየች ካለች የ somebody ነች። የእኔ audience ስላልሆኑ ምንም ማለት አልችልም። እናንተን ግን አደራችሁ የከበሬታ ስፍራ፣ የከበሬታ ወንበር፣ የተለየ ወንበር፣ የተለየ ዙፋን። ለዛ ነው እዚህ አካባቢ የሌለን። እሺ፣ የለም፣ አይኖርም ወደፊት።
አንድ ቀን እዚህ ቤተ ክርስቲያን ባገለግል የተለየ ወንበር እቀመጣለሁ ብላችሁ አይኖራትም። በፍጹም አዲሱ አዳራሽ ውስጥ ራሱ አይኖርም። I guarantee you። እኛ ወንድማማች ነን። ወንበር አያስከብረኝም፣ ወንበር አያስንቀኝም። በምንም አይነት ሊሆን አይችልም። በተለየ ወንበር በመቀመጥ፣ የተለየ ልብስ በመልበስ፣ የተለየ ነገር በማንዠርገግ፣ የተለየ style በመሆን that is hypocrisy at the peak። አይሆንም። ነውር ነው በኢየሱስ ቤት ውስጥ። This is the church። ሊሞት መጣ፣ ሞቶ ተነስቶ ሄደ። ስም አልነበረው፣ title አልነበረው፣ የከበሬታ ወንበር ላይ አልተቀመጠ፣ የሚጠጋበት አልነበረው፣ የተወለደ ዕለት እንኳን መጠጊያ አልነበረው። ቤቱ የት እንደሆነ አይታወቅ፣ አድራሻው አይታወቅ። ነቅንቋት ሄደ ይችን ዓለም በትንሣኤ ጉልበት ነቅንቋት ሄደ ኢየሱስ። ነቅንቋት እንዳትመለስ አድርጎ፣ እንዳትመለስ አድርጎ። ኢየሱስን መከተል ማለት ይሄ ነው። Depending on the power of God, not on my title። ስም አለህ ሞተህማል ነን እኮ አብዛኞቻችን። የሐዋርያት ስም ሞልተዋል። ወጥቶ ወንጌል የሚሰብክ የለም። Territory የሚጥስ የለም። Visionary የለም። እየጠፋ ገሃነም ስለሚገባው ሰው የሚቃትት የለም። የሐዋርያነት ማህተምና ምልክት አንድ አታይበትም። የነቢያት ስም ተሸክመናል። አንድ prophetic የሆነ ነገር የለም። የወንጌላውያን ስም፣ የፓስተሮች ስም፣ የእረኞች ስም፣ የአስተማሪ ስም ተሸክመናል። አንድ የለም። ስማችን ሞልቷል። የሚነቀንቅ ነገር የለም። Reverse መሆን አለበት ወንድሞች እናቶች። እግዚአብሔር ካስነሳችሁ ከበሬታቸው በወንበር ያልሆነ፣ ከበሬታቸው በስም ያልሆነ፣ ከበሬታቸው በ title ያልሆነ፣ ከበሬታቸው በእግዚአብሔር ሞገስ፣ በእግዚአብሔር ኃይል፣ በእግዚአብሔር መንፈስ ምድሪቷን የሚነቀንቁ አዳዲስ ሰራዊት እግዚአብሔር ያስነሳል ለዚች ምድር። በጣም አበላሽተነዋል አገልግሎትን በጣም በ hypocrisy እንዲሞላ ከበሬታ ስፍራ መጠሪያ አው balance ማድረግ አለብን። የተለዩ ሰዎች በተለየ አገልግሎት የሚያገለግሉ ሰዎች ወይ የሉም ወይ? Church ውስጥ አሉ። ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች ሰጠ አሉ። እኛ ሁላችን ጸጋ አለን፣ ግን ደግሞ በተለየ ጸጋ የሚያስታጥቁን አለን። በቃ እና በፓስተርነት እረኛ የሚጠብቀኝን ፓስተር ፓስተር ብለውስ በጣም በሉት እንጂ ከፈለጋችሁ ለጠራዋቸው ስራ ለዩልኝ ብሏል እኮ። መለየት እኮ ጥሩ ነው። You're our pastor እሱ እኮ አይደለ። ይሄ እኮ ሌላ ነው። ይሄ እኮ demand ነው። ተሳስተህ ስሙን መጥራት እኮ አትችልም። አንዳንዱ ስሙን መጥራት አትችልም ተሳስተህ። ማሙሻ ካልክ ማሙሻ። ባለፈው ዓመት መድረክ ላይ አልናገረውም ብዬው ነበር፣ ግን I think መናገር ጥሩ ነው። ባለፈው ዓመት የመንፈስ ቅዱስ ያም ስለ መንፈስ ቅዱስ የመንፈስ ቅዱስ በዓል ስናከብር ጰራቅሊጦስ ለአንድ ሳምንት ነበረን። እሱን ማስታወቂያ እንስራ ብለን ትንሽ ማብራሪያ እንድሰጥ ከአቢብ ጋር interview ሰራን። እያደገ ያለ አገልጋይ ማለት ነው። ቁጭ ብለን እኔና አቢብ የጰራቅሊጦስ week ምን ይመስላል፣ ምንድነው የሚያካትተው፣ ለምንድነው የምናከብረው እና የሆነውን ነው የሆነው ከአቢብ ጋር ማሙሻ እያለን የሚያወራኝ ማሙሻ እነና እዚህ እንደዛ ነው። ዶክተር ማሙሻ የለም እዚህ፣ ፓስተር የለም ማለት እኮ ትችላላችሁ፣ ግን እንዴት ምናምን የሚል አይኖርም አይኖርም። You can call them አንዳንዶቹ እዚህ የሚያገለግሉንን ፓስተር፣ ዶክተር whatever፣ ግን እንዴት ምናምን ካልን ዘግተነው ብንሄድ ይሻላል። እና ማሙሻ እንትኑ ምን ይመስላል ማሙሻ ማብራሪያ እኔ ያውቃሉ እዚህ ሚዲያ አብረው የሚሰሩ ሰዎች comment አላነብም። I don't ሙቀቱንም አልወደውም፣ ቅዝቃዜውንም አልወደውም፣ ምኑንም ስለማልወደው I don't. So ካወራችሁኝ እንደዚህ ብታወሩኝ ይሻላችኋል። እና እስከ ዛሬም comment አድርጋችሁ ከሆነ I don't ያውቃሉ እዚህ። ያን ጊዜ ግን ሁላችን ያላነበበ እዚህ የኛ Equip Media ውስጥ ያላነበበ comment ያላነበበ ያለ አይመስለኝም። ወረዱበት ሰዎች ማለት ነው። ምን አይነት ሰው ነው ያሳደገህ የሚሉ ማለት ነው። ጭካኔ። እንዴት ማሙሻ ትላለህ? እንዴት ጥያቄው አይደለም እኔ ያስከፋኝ የሚባልበት የስድብ መንፈስ hypocrisy። እንዴት ሰው title አልጠራህም ተብሎ ይሰደባል? ማለት በጣም መናገር ስለማይቻል ነው። በዚህ እንደዚህ እኮ ስለሆንን ነው።
እንደዚህ እኮ ነበር መሆን የነበረብን። ሐዋርያው ጳውሎስ አይለውም እኮ ጴጥሮስ ጳውሎስ፣ ወንድማችን ጳውሎስ እያለ ነው የጻፈው። ጳውሎስ እንደውም ስለ ጴጥሮስ ሲጽፍ ኬፋ እያለ ነው የሚጽፈው። ኬፋን ገሰጽኩት ይላል። ሐዋርያው ጴጥሮስን እንዴት አይነት ነገር ኢየሱስ ነው ያሳደገን ወይስ ምንድን ነው ያሳደገን? Tolerant አይደለን። በ title ተከበን መሳት አይቻል፣ ማምታታት አይቻል። እንዴ በቃ በጣም መደበኛ ሆነን፣ በጣም የተከበሩ ሆነን። Hypocrisy ካገኛችኋት ተጸየፏት፣ ትገላችኋለች። በጣም የእኛ እውነተኛ ስልጣን ከእግዚአብሔር ቃል የሚፈልቅ ነው እንጂ ከ title የሚፈልቅ አይደለም። እግዚአብሔር ለአገልጋዮች የሰጠው መንፈሳዊ የተለየ ስልጣን የለም። ስልጣናችን ይሄን እስካወራን ድረስ ነው። ለዚህ ነው ይልቁንስ በማስተማር የሚደክሙት ከበሬታው ከዚህ የመነጨ ነው። እኔ የሰራዊት ጌታ እግዚአብሔር እንዲህ ይላል በሚለው ይሄ ነው ስልጣኔ። የስልጣናችን መገለጫ ይሄ ነው። Then በዚህ ስናገለግላችሁ ለአንዳንዶቻችሁ አባት፣ ለአንዳንዶቻችሁ አጎት፣ ለአንዳንዶቻችሁ አክስት፣ ለአንዳንዶቻችሁ ሐዋርያ፣ ለአንዳንዶቻችሁ ነቢያት፣ ለአንዳንዶቻችሁ አስተማሪ፣ ለአንዳንዶቻችሁ ፓስተር እንሆናለን። Address ታደርጉናል። That's healthy, that's fine, that's fine። እንዴት ነው ፓስተር ያላልከኝ ግን የኢየሱስ መንፈስ የለበትም። ከፈሪሳውያን እርሾ ተጠበቁ። ግብዝነት ያቀጭጫል። ግብዝነት ይገላል። ግብዝነት አያሳድግም። ከህይወታችን እናውጣ። ከህይወታችን እናውጣ። እውነተኛ የሆነ መንፈሳዊ ህይወትን መለማመድ ያርግላችሁ። ግብዝነት በጣም ሲገለጥ ራቁቱ ugly ነው። በሰው ያስከበረ ይመስላል፣ ግን በጣም በእግዚአብሔር ፊት ugly ነው። ድራማ የምንሰራለት አምላክ የለም። የምታስደንቁት አምላክ የለም። የምናስደንቀው አምላክ የለም የለም። ሰው እናስደንቅ ይሆናል፣ የምናስደንቀው የለም። እውነተኛ መንፈሳዊ እድገት የሚመጣው ግብዝነት ከህይወታችን ሲወጣ ስለሆነ አዳዲሶችም ካላችሁ በቃ እውነተኛውን ኢየሱስን ዝም ብላችሁ ተከተሉ። ኢየሱስን እያያችሁ የምትከተሉት ኢየሱስን እያያችሁ፣ church አይታችሁ ከጌታ ቤት የተሰናከላችሁ፣ አገልጋዮችን አይታችሁ ከጌታ ቤት የተሰናከላችሁ፣ በሚዲያ የሆነ ነገር ሰምታችሁ ሁለተኛ የእነሱ ነገር ያላችሁ፣ የእነሱ ነገር አይደለም ክርስትና፣ የኢየሱስ ነገር ነው። በወንጌል ማመንን የእኛ ነገር የሚያስመስሉ ሰዎች አሉ። ያ የእኛ ነገር ይቅርባችሁ፣ ብቻ የእሱ ነገር አይቅርባችሁ። ኢየሱስ ክርስቶስ አሁንም he's perfect, perfect ነው። Misrepresent ያደረግነው እኛ ነን። ዝም ብላችሁ በእኛም በኩል ሳይሆን ራሱን ቀጥታ አገኙና ኢየሱስን ተከተሉ፣ ህይወትን ይሰጣችኋል። Church, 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 online and here እንጸየፋት ግብዝነትን። እውነተኞች ስንሆን ነው የእግዚአብሔር መንፈስ የሚሰራው። እንጸልይ አጭር ጸሎት። አንገቶቻችን ዝቅ አድርገን አጭር ጸሎት ጸልየን ነው የምንወጣው ዛሬ። ለመዝሙርም እድሉም ጊዜ የለንም፣ ግን አንገቶቻችን ዝቅ እናድርግና ዛሬ የእውነት ትንሽ አጭር ጸሎት ብጸልይ ነው ደስ የሚለኝ። Thank you ቁጭ ስላላችሁ በጣም እግዚአብሔር ይባርካችሁ። Thank you። 2-3 ደቂቃዎች ከሰጣችሁን ጸልየን እንጨርሳለን። ወገኖቼ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል ቅዱስ ቃሉ። እስቲ ራስህን ትንሽ መርምር የኔ ወንድም የኔ እህት። ይኖረን ይሆን ወይ ይሄ የጨለማ ቁራጭ የሆነ ግብዝነት ይኖር ይሆን ወይ? ለሰው የመኖር ህይወት፣ ሰው ለማስደነቅ ኑሮ ይኖር ይሆን ወይ? ፈራጅነት፣ ኮናኝነት፣ ጭካኔ በሰዎች ላይ በደካሞች ላይ የሚጨክነው፣ judgmental የሆነው፣ ሰውን በቃ ባለባበስ፣ ሰውን በ style፣ ሰውን በንግግር የሚንቀው፣ በሰው ላይ የሚጨክነው አይ እንዲሁ ካለ ተጸየፉት please። የጌታን መንፈስ በጣም ያሳዝናል። ግብዝነትን አስወግዱ ነው የሚለው ቅዱስ ቃሉ። አስወግዱ። አለ ወይ ጭካኔ? አለ ወይ ከበሬታ የመፈለግ spirit? አለ ወይ የከበሬታ ስም ፍለጋ መንከራተት? ኢየሱስ ይክበር በመሃላችን። የኢየሱስን ሕይወት በመኖር ኢየሱስ ይክበር በመሃላችን። የኢየሱስ መንፈስ አይደለም ታይታ ከበሬታ፣ የኢየሱስ መንፈስ አይደለም። የስውር ሰው መሆን ነው የኢየሱስ መንፈስ።
የእውነተኛ የልብ ሰው መሆን ነው። Humility ነው የኢየሱስ መንፈስ። ስምና ትብታብን አሸንክታብን ወርውሮ መጣል ነው የኢየሱስ መንፈስ። ሰሞኑን የቢሊ ግራሃም Association conference ያካሂዳል በዚህ ከተማ። እሳቸው መጥተው ነበር የዛሬ 50 ምናምን ዓመት በፊት። አሁን ልጃቸው ፍራንክሊን ግራሃም ያገለግላል። ብዙ ስለ ግራሃም ስለሚወራ ወደኋላ ተመልሼ biography ያቸውና autobiography የጻፉትን ለማሰብ ሞክር ነበር። ትልቅ autobiography ያላቸው ቢሊ ግራሃም የጻፉት፣ very thick። ርዕሱ Just As I Am ነው። Just As I Am። እግዚአብሔር የሚፈልገው just as I am, just as you are። ከመዝሙር የተወሰደ ነው እርግጥ፣ ግን just as I am፣ ክርስቶስን በቃ ባንተ ባንቺ ልብስ የሌላ ሰው ልብስ አውልቁ። Impress የምታደርጉበት የምትሞክሩት አውልቁ። የኢየሱስ መንፈስ በመካከላችን እንዲመላለስ ቤተ ክርስቲያን እውነተኛ ትሁን፣ አገልጋዮች እውነተኞች እንሁን። ከማስመሰል ህይወት፣ ከግብዝነት፣ እየተናገሩ ካለመኖር ህይወት ከወጣን እሱ ነው የጌታን መንፈስ። ኢየሱስ ደስ ስለሚለው revival የሚሆነው በዚያን ጊዜ ነው ብዬ ነው የማስበው እኔ። አሁን ወጣቶች እየተነሱ ነው። በጣም እውነተኞች የሆኑ ወጣቶች፣ እውነተኞች፣ pretend የማያደርጉ፣ so they are the hope። አዳዲስ እንግዶች ካላችሁ ለእናንተ አጭር ጸሎት መጸለይ እችላለሁ። ምናልባት ለመጀመሪያ ጊዜ የመጣችሁ፣ በቤተ ክርስቲያን ተሰናክላችሁ ጌታ ኢየሱስን የማትከተሉ የተሰናከላችሁ፣ በአገልጋዮች ይሆናል፣ ሚዲያ ላይ በምታዩት ይሆናል። አይ ከዚህ አልፌ እኔ ክርስቶስን መከተል እፈልጋለሁ የምትሉ እጆቻችሁን እስቲ ከፍ አድርጋችሁ አሳዩን። እኔ ጌታን መከተል እፈልጋለሁ የምትሉ፣ በቃ ሸክሜ ቀሊል ነው ብሏል እሱ፣ ሸክሜ ቀሊል ነው ብሏል። እሱን ጌታዬን እከተላለሁ። ከዚህ ሁሉ አልፌ ክርስቶስን እከተላለሁ። አዳኝ ኢየሱስ መሆኑን አውቃለሁ። በእርሱ የሚያምን አይፈረድበትም ተብሎ ተጽፏል። አምኜው ከፍርድ መገላገል እፈልጋለሁ፣ ከገሃነመ እሳት ፍርድ የምትሉ ከፍ አድርጉ እጆቻችሁን፣ እንጸልይላችሁ። ጸሎት አስተናጋጆች ያገኟችኋል፣ ያስተናግዷችኋል። አለ እንደዚህ አይነት ሰው? ከፍ እላይም ካላችሁ እዚህም ካላችሁ maybe እጆቻችሁን እስቲ ያሳዩን፣ እንድንጸልይላችሁ፣ እንድናስተምራችሁ። እስቲ ከፍ አድርጉ ምንም ሳትፈሩ። እግዚአብሔር ይሆናል ያመጣችሁ ዛሬ፣ ማን ያውቃል? ህይወታችሁ transformed እንዲሆን፣ ወደ ኢየሱስ እንድትመጡ፣ ህይወታችሁ እንዲለወጥ። አጋጣሚ የለም እኮ፣ እግዚአብሔር በአጋጣሚ እኮ አይደለም ያመጣችሁ። አጋጣሚ አይደለም። እንትን እግዚአብሔር ስለሚወዳችሁ ነው ያመጣችሁ። እግዚአብሔር ይወዳችኋል። ኢየሱስ ክርስቶስ ይወዳችኋል። በመስቀል ላይ ሞቶላችኋል። አይፈርድባችሁም። እርሱ ጨካኝ አይደለም። እሱ የርኅራሄ አባት ነው። የርኅራሄ ሁሉ አምላክ ነው። የጌታችን የኢየሱስ ክርስቶስ አባት የርኅራሄ አምላክ ነው። ይራራላችኋልና ወደዚህ የፍቅር አምላክ መምጣት እፈልጋለሁ፣ መማር እፈልጋለሁ የምትሉ ከፍ ታደርጋላችሁ እጆቻችሁን። ይወዳችኋል ጌታ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ስላለ እሺ ወደ እርሱ እመጣለሁ የምትሉ ምናልባት ካላችሁ፣ አላችሁ እንደዚህ አይነት ሰዎች? ምናልባት ካላችሁ እጆቻችሁን ከፍ አድርጉ። አስተናጋጆች ያገኟችኋል። ምንም ሳትፈሩ መጥተው ያነጋግሯችኋል። ኦንላይን ላላችሁ ሰዎች screen ኑ ላይ telephone number አለ፣ ቁጥር አለ። በዚህ ቁጥር ላይ ስማችሁን text ካረጋችሁ እናገኛችኋለን። እዚህም ካላችሁ ስማችሁን text ካረጋችሁ እናገኛችኋለን። ኢየሱስ ክርስቶስ ይወዳችኋል፣ ያድናችኋል። እግዚአብሔር እንድናድግ ፈልጓል። ወንድሞቼ እህቶቼ፣ እንድናድግ ፈልጓል። እድገታችንን የሚያቀጭጭ ነገር እንዲነሳ እግዚአብሔር ፈልጓል። እኔ እንደዛ ነው የተረዳሁት። እግዚአብሔር በጣም እንድናድግ ፈልጓል። እንደ ደቀ መዛሙርቱ ተጠበቁ፣ ተጠበቁ፣ ከዚህ እርሾ ተጠበቁ ብሎ ሲናገረን እንድናድግ ፈልጓል። እና ማደግ እፈልጋለሁ፣ ከዚህ መርዝ መውጣት እፈልጋለሁ፣ ከግብዝነት መርዝ መውጣት እፈልጋለሁ፣ በእውነት እግዚአብሔርን እያገለገልኩ ማደግ እፈልጋለሁ የምንል ክርስቲያኖች ቆመን አጭር ጸሎት የጌታን ጸጋ ተቀብለን እንወጣለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እጆቻችንን ከፍ እናድርግ። የጌታ መንፈስ፣ የኃይል መንፈስ እንዲሞላን ኦንላይንም ካላችሁ ጸልዩ ከኛ ጋር። ቤተ ክርስቲያን በጣም አገልግሎት በተበላሸበት በዚህ ዘመን፣ አገልግሎት የስም፣ አገልግሎት የክብር፣ አገልግሎት የከበሬታ ወንበር፣ አገልግሎት የ title፣ አገልግሎት የአሸንክታብ፣ አገልግሎት የጭካኔ፣ አገልግሎት የፈራጅነት፣ አገልግሎት ስም የማስከበር ዘመን በሆነበት በዚህ ዘመን ቅሬታ መሆን እፈልጋለሁ በሉት ወገኖች። I want to be part of the remnant, part of the remnant። ጌታ ኢየሱስ በቃ ቤተ ክርስቲያኔ የምትላት አርገን ጌታ፣ ቤተ ክርስቲያኔ። በጣም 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 ብዙ ጊዜ እጠይቃለሁ ይህን ጥያቄ እኔ ወንድሞቼ እህቶቼ፣ እሑድ ጠዋት ወደ church ስንመጣ ጌታ ኢየሱስ በጎዳናው ላይ ዛሬ አዲስ አበባ ቢመጣ ምናምን ብዬ ለማሰብ ሞክራለሁ። ጌታ ኢየሱስ አሁን ዛሬ በጎዳናው ላይ አዲስ አበባ ቢመጣ ቤተ ክርስቲያኔ ብሎ የት ይሄድ ይሆን እላለሁ። ቤተ ክርስቲያኔ ብሎ የት ይሄድ ይሆን? ወይስ ደግሞ በበራችን እያለፈ እናንት ግብዞች እያለ የ church ኣችንን ስም ይጠራ ይሆን እላለሁ። እናንት ግብዞች የእንትና church፣ ይለናል ወይስ ገብቶ አብሮን ይሆናል? ግብዝነት ቆሻሻ ነው፣ እርሾ ነው። ያንተን ልብ ስጠን ጌታ ኢየሱስ ሆይ፣ ያንተን ልብ ስጠን። እውነተኛ የሆነውን የክርስቶስ ልብ አለን ተብሎ ተጽፏል። ያንተን ልብ ስጠን። ከተበላሸ ዘመን አውጣን ጌታችን ሆይ፣ ከተበላሸ አገልግሎት ጠብቀን። እግዚአብሔር አምላካችን ሆይ፣ እየተፈራራን diplomatic ሆነን እርስ በርስ እየተከባበርን ከምንኖርበት ከዚህ ዘመን ጠብቀን፣ እንዳንበላሽ ጌታ ኢየሱስ ሆይ፣ እንዳንወሰድ፣ እርሾ እንዳይወርሰን፣ እንዳያቦካን፣ ጥቂትዬ እርሾ ትልቁን ሊጥ እንደምታቦካው ጌታ ሆይ፣ የራሳችን እንዳናደርገው አገልግሎትን፣ የራሳችን እንዳናደርገው ያንተን ነገር፣ የራሳችን እንዳናደርጋት ቤተ ክርስቲያንን፣ ስለ ራሳችን እንዳናደርገው፣ about us እንዳናደርገው፣ የእኛ መከበሪያ፣ የእኛ መወጣጫ፣ የእኛ ከፍ መባያ ቦታ እንዳናደርገው ጌታችን ሆይ፣ ኢየሱስ እንዲከብር የራስህን ልብ ስጠን ጌታ ሆይ፣ እውነተኛውን ልብ ስጠን። ግብዝነት የሌለበትን ያንን እውነተኛ ልብ ስጠን። በእውነትህ አሳድገን ጌታ ሆይ፣ በእውነትህ እውነተኞች አድርገህ አሳድገን። የእድገት እንቅፋታችን የሆነ ግብዝነት ከላያችን ላይ ይነሳ ጌታ ሆይ። ጨካኝ የሆነ፣ ለሰው የማይራራ፣ ለታናናሾች ለደካሞች የማይራራ፣ የሚናገረውን የመኖር ፍላጎት ከሌለው፣ የከበሬታ ወንበር የሚመኘው ስምና ጌታ ሆይ ከበሬታና ታይታ ከዋጠው ከእንደዚህ አይነት መንፈስ አውጣን ህዝብህን ጌታ ሆይ፣ ከግብዝ ሃይማኖተኝነት አውጣን። መንፈስ ቅዱስ እንለምናለን። በመንፈስ ቅዱስ ኃይል የሚራመድ፣ ኢየሱስን የሚወድ፣ የእውነት የሆነ፣ በእውነት ጌታ ኢየሱስ ሆይ የእውነት የሆነ፣ የጓዳ የሆነ፣ የጓዳውን ወደ አደባባይ የሚገልጥ፣ ጌታ ኢየሱስ ሆይ የሌለህበትን የማይመኝ ህዝብ እንድታደርገን እንጸልያለን። እናመሰግንሃለን። ስለ እነኚህ ከባድ የሆኑ መርሆች እናመሰግንሃል። ስላልቀረብን ተመስገን። ማቴዎስ 23 ስላልቀረብን ጌታ ሆይ እናመሰግንሃለን። ስለተማርን ጌታ ሆይ፣ ተጠበቁ ስላልከን፣ ስለምታወጣን፣ ጸጋ ስለምትሰጠን አመሰግንሃለሁ። ህዝብህን ባርክ ጌታ ሆይ፣ በዚህ መንፈስ ባርከን፣ በትህትና መንፈስ፣ በእውነተኛ መንፈስ ህዝብህን ባርከን። ወጣት ለሆኑ አገልጋዮች እጸልያለሁ ጌታ ሆይ፣ የእውነት እጸልያለሁ። በጣም ብዙ ወጣቶች አሉ እዚህ እያሳደግካቸው ያሉ፣ the next generation of your leaders አሉ እዚህ ጌታ ሆይ፣ በጣም ብዙ እግዚአብሔር አምላክ አንተን የሚወዱ፣ ቃልህን የሚወዱ፣ እየተሰሩ ያሉ፣ ነገ ቤተ ክርስቲያንን የሚመሩ፣ ቤትህን የሚመሩ፣ አገልግሎትን የሚሸከሙ በጣም ብዙ ኃያላን አሉ እዚህ ጌታ ሆይ፣ በራስህ መንፈስ አሳድጋቸው። እኛ የገባንበት ማጥ ውስጥ እንዳይገቡ፣ እኛ የገባንበት ጌታ እግዚአብሔር ሆይ የግብዝነት ሃይማኖት ውስጥ እንዳይገቡ በመንፈስህ ጠብቀህ ራስህ አሳድጋቸው። እናመሰግንሃለን፣ እናከብርሃለን። እያንዳንዳችን ስንወጣ ከእኛ ጋር እንድትሆን ባርከህ ለበረከት እንድታደርገን ሁላችንን ለአንተ አሳልፌ እሰጣለሁ በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። Thank you.